በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የባህሪ አምላክ ስቡሕ ቅዱስ ውዱስ እግዚአብሔር በሀብተ ስቦ በረድኤት አቅርቦ እሱ በወደደው ጉባኤ እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን ምክንያት እናታችን ድንግል ማርያም ወላዲተ አምላክ፣ ድህነታችን የተፈጸመበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚች ሰዓት የጠበቀን ቅዱስ ቃሉን እንድንሰማ የፈቀደልን ፈጣሪ ዓለማት እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የምንማማርበት ርዕስ የሚሆነው በእግዚአብሔር ዘንድ የተከበሩ ሶስት ነገሮችን ነው የምነግራችሁ ማለት ነው። ርዕሳችን በቃ ይሄ ነው። በእግዚአብሔር ዘንድ በሉ እስኪ የተከበሩ የተወደዱ ስንት? ሶስት ነገሮች። እነዚህ ስንነግራቸዋል። ይሄ ማለት በእግዚአብሔር ዘንድ ሌላ የሚወደድ የለም ማለት አይደለም። ለዛሬ ሶስቱን ማለት ነው። አይደለም እንዴ? አንዳንድ ጊዜ እናንተ ስትማሩ logic ትማራላችሁ አይደል? አትማሩ? የመጀመሪያ ዓመት ነው የምትማሩት? ስንተኛ ዓመት ነው? አቤት፣ የመጀመሪያ ዓመት ነው። Introduction to logic ነው የምትማሩት መሰለኝ የሚባለው እንደሰማሁት። ኧረ እንደዛ ከሆነ አንድ ሰው ኃይለ ማርያምን እወደዋለሁ ቢል ሌላውን ሰው እጠላዋለሁ ማለቱ ነው ብዬ በደመድም በ logic ምን ይባላል? Fallacy ነው። እርግጠኛ ናችሁ? ነው ምንድን ነው? እኔ ለባለሙያ ስል ቅኔን ለባለ ቅኔ ይላሉ አባቶቻችን። ቅኔን ለባለ ቅኔ እሱን ለእናንተ ነው። ለማንኛውም መጠቅለል በራሱ ስህተት ነው። መጠቅለል እገሌን አንድ ነገር ሲነሳ ለምሳሌ አንዳንድ ሰው አሁን በየሰው በየኢንተርኔቱ ሊቅ የሆነበት ዘመን ነው እንደምትሰሙት። እና አንድ ጥቅስ ስለ አንድ ነገር አንድ ጥቅስ ሲነገር ያንን ጥቅስ እኛ የማናውቀው መስሎት ያንን ጥቅስ አይደለም ማቴዎስ ላይ እንዲህ ነው የሚለው ብሎ ደግሞ ይጠቅሳል ማለት ነው። ያንን ባለማወቅ አይደለም፣ በእውነት እግዚአብሔር ባወቀ ማለት ነው። ለምሳሌ ምን ይላል መሰላችሁ አንዳንድ ሰው ማለት ነው፣ በዚህ ዘመን ሐሰተኛ አጥማቂዎችና ሐሰተኛ ባይታውያን በዝተዋል ሲባል ምን ይላል? ከፍሬያቸው ታውቋቸዋላችሁ እኮ ይላል መጽሐፍ ቅዱስ ይላል። አንዱ ደግሞ ብድግ ብሎ ማለት እኛ ያንን ጥቅስ እናውቀዋለን። ያንን በመርሳት አይደለም የእነዚህ ሰዎች ፍሬ የመንፈስ ቅዱስ አይደለም በማለት ነው እንጂ የመንፈስ ቅዱስ ፍሬ ሌላ ነው ሐሳቡ እንጂ ጥቅሱን ረስተነው አይደለም። እና አንዳንድ ጊዜ ሰይጣን በእንዲህ ያለ ነገር ስለሚፈትን መጠንቀቅ ይገባል ብዬ ነው። ለምሳሌ ጎንደርን አውቀዋለሁ ቢል አንድ ሰው ሐዋሳን አላውቀውም ማለት ይሆናል? እንዴት ሆኖ ይሆናል? እንደዚህ አይባልም ማለት ነው። ወይም ደግሞ ቅዱስ ሚካኤልን እወደዋለሁ ማለት ቅዱስ ገብርኤልን እጠላዋለሁ ይሆናል እንዴ? አይሆንም ማለት ነው። ስለዚህ እግዚአብሔር የሚወዳቸው ሶስት ነገሮች ስንል ሌላ የሚወዳቸው ነገሮች በጣም ብዙ አሉ። ቢያንስ ግን ለዛሬ የሚሆኑን እነዚህን እንማማራለን ማለት ነው። ሌላም ነገር ሲገጥማችሁ የሚጠቅም ሶስት ወይም እንደዚህ አይነት አራት ሲባል በሌላ ጉዳይ ላይ እንደዚህ አይደለም ወይም ደግሞ ሌላ የለም ማለት አይደለም እና ይህንን ነገር አስፍቶ ማየት ይገባል። እንኳን በሃይማኖት በእናንተ በተማራችሁት logic በሚባለው ትምህርት እንኳን ይሄ ውድቅ ነው። መጠቅለልም ወለተ ሥላሴ አያድርገውና መጽሐፍ ሰርቃለች እኩል ይሆናል ሴት በጠቅላላው ሌባ ነው። ይሄ ምንድን ነው? ምንድን ነው ይሄ? ንገሩኝ። ተምረን አብላችኋል። ምንድን ነው ይሄ? በቃ እሱ እናንተ እኔ ምን አገባኝ። በዚህ አልጠየቅ። እሱ የሚጠይቀኝ ወንጌል ተምረሃል የተማርኩትን ነው። ይሄ ሰው የተማረውን ነው አይደል የሚናገረው? እሱን እናንተ ተናገሩ። ግን ይሄ ስህተት ነው። ዝም ብሎ ብድግ ብሎ ሰው ለምሳሌ አሁን የሆነ መነኩሴ አባ ለምሳሌ እኔ ለምሳሌ የሆነ መጽሐፍ ሰርቄ ልገኝ አባ ገብረ ኪዳን መጽሐፍ ሰርቋል ነው የሚባለው እንጂ መነኩሴ ሌባ ነው ይባላል አይባልም። ይሄ ትክክል አይደለም። ከእንደዚህ ያለ መጠቅለል ጅምላ ጭፍጨፋ የሚባል ታውቃላችሁ አይደል? ሁሉም ሰው አሁን ጅምላ ጨፍጫፊ ሆኗል። እንደዚህ ያለ በእውነት ብድግ ብሎ ብድግ ይልና እሱን የገጠመው አንድ መናጢ መነኩሴ ሊሆን ይችላል። ብድግ ብሎ ምን አባት አለ፣ ምን መነኩሴ አለ፣ ምን ጳጳስ አለ፣ ምን ካህን አለ፣ ምን ክርስቲያን አለ፣ እንደዚህ ያለ በእግዚአብሔር ስልጣን ገብቶ እውነት በእግዚአብሔር የእግዚአብሔር የሆኑትን ሰዎች ታውቃላችሁ። እኔ በእውነት አሁን እንኳን ለእግዚአብሔር ሰው የለውም ማለት በጣም ትዕቢት ነው። ያንን የሚያውቀው ማን ነው? እግዚአብሔር ነው። አሁን እንኳንስ በመነኮሳት እንኳንስ በገዳማት እንኳንስ በሌላው ዓለም ይቅርና ከተማ ውስጥ ተቀምጠው እንዴት ያሉ መልካም ሰዎች እንዳሉ ታውቃላችሁ። በጣም መልካም ሰዎች የማይታወቅባቸው መነኮሳትን የሚያሳፍር ምግባር ያላቸው የሚበልጡ እኔ መነኩሴ ነኝ እንደሚያስብል ጥሩ ስራ ያላቸው ሰዎች አሉ። ግን ሰው ፊትን ያያል፣ እግዚአብሔር ምንን ያያል? ልብን ያያል። ሌላው ቀርቶ እኛ በኃጢአት ወድቆ ያየነው ሰው እንኳን በዚያው ሌሊት ከእግዚአብሔር ጋር ታርቆ አድሮ እንደሆነ እናውቃለን አናውቅም? በዚያው ሌሊት እንኳን እግዚአብሔርን ይቅርታ ጠይቆ አልቅሶበት ከእግዚአብሔር ጋር ታርቆበት እንደሆነ አናውቅም። እና በጣም ብዙ ጊዜ ፍርዳችን እኛ ይዘን እንሄዳለን። ሰውየው ከእግዚአብሔር ጋር ታርቆ ምሕረቱን ይዞ ይቀጥላል። እንዲያ ስለሆነ እንደዚህ ያለ ምሕረት የሌለው ጠቅሎ ዝም ብሎ የመስደብ ሰውን በእምነትም ይሁን በስነ ምግባርም ይሁን በዘርም ይሁን ብድግ ብሎ ዝም ብሎ ንገረ የሰማችሁ ነው። አብርሃም ደግ ነው በሉ። የእስራኤል ሕዝብ በሙሉ ደግ ነው። ኧረ አይደለም። የሰቀለው የማን ሕዝብ ነው? እስኪ ንገሩ። አቤት የእስራኤል ሕዝብ አይደለም ክርስቶስን የሰቀለው ነው። ብድግ ብሎ ታዲያ እኛ እስራኤላውያን የአብርሃም ዘር ደጋጎች፣ አሁን እንደዚህ ያለው ምስክር ምጽድቅ ይሄን ወደ ሀገራችን አምጡት፣ ወደ ሀገራችን አምጡት። አሁን ያለነው ይሄ ማን ክልል ነው የሚባለው? ጠፍቶኝ ነው። ማን ክልል ነው የሚባለው? ተናገሩ እንጂ። በጣም ጥሩ። ደግሞ ሌላ ቦታ ደግሞ አንድ ክልል ጥሩ ጥሩ፣ ሌላ አንድ ክልል ጥሩ እንጂ ደግሞ ሌላ ጥሩ። አሁን ብድግ ብሎ ለምሳሌ ደጋግ ሰዎች የሆነ ክልል ውስጥ አሉ አይደል? አዎ እኛ እንትኖች ደጋጎች ነን። በምን ምክንያት ነው እንደዚህ የሚሆነው? አንድ ሰው ደግ ሊሆን ይችላል። ደግሞ ሌላስ ደግሞ ከሆነ ክልል ውስጥ የሆነ ሌባ ተገኘ። የእንትን ክልል ሰው ሌባ ነው። ልክ አይደለም። እንዴት እንደዚህ እንሆናለን? አሁን እንዲሁ እንደ ክርስቲያን ተሆን ስናይ እንዲሁ አሁን እናንተ ተምራችኋል። እናንተ እኔ ደግሞ ሳላይ መሳደብ ሆነ ችግር እኮ ነው። የክርስቲያንነቱን እንተውና እኮ እንደ ተማረ ሰው እኮ አያስብም ሰው። አሁን ብድግ ሰው አማራ ደጉ፣ ትግሬ ደጉ፣ ኦሮሞ ደጉ፣ ምናምን ደጉ። እንዴ በምን ነው ደግ የሚሆን? ሰው በዘሩ ደግ ከሆነ ሙሉ ሰው ሁሉ መቆም ነው ያለበት። እውነት ደግሞ አንዱ ብድግ ብሎ የእንትን ሌባው ይሄ ክልል እንደዚህ አይነት እንደዚህ ያለ መጠቅለል። አሁን እናንተ እኮ እንግዲህ መጀመሪያ ዓመት የተማራችሁን ትምህርት እንኳን ሳተገብሩ ዘረኛ ትኖራላችሁ እዚህ ውስጥ ማለት ነው። የመጀመሪያ ዓመቱን እንኳን ይሄ መጠቅለል ጥሩ አይደለም። እገሌ ክፉ ነው፣ እገሌ ደግ ነው፣ እንዲህ ያለ ዘር ተብሎ ሰው በአንድ ቀን ስራው አይደመደምም። ጉባኤያዊ ስታረጉት፣ ሀገራዊ ስታረጉት፣ ማህበራዊ ስታረጉት ሰው በአንድ ሰው ምክንያት ሀገር አይወሰንም። የሀገር ሰው ጠባይ አይወሰንም። በአንድ ሰው መልካም ነገርም ደግሞ የሀገር ደግነት አይወሰንም። ወደ ሰው ደግሞ ስናወርደው ደግሞ አንድ ሰው የሆነ ቀን መልካም ስለሆነ እገሌ ደግ ነው ብለን መደምደም አንችልም፣ አናውቀውም። ይሄን እገሌ ክፉ ነው ብለን ደግሞ አንድ ቀን በከፋው ክፋት መወሰንም አንችልም። ሰኞ ሌባ ሆኖ ወሩን ሙሉ ሌባ አይደለም። ሚያዝያ 2 ቀን ሌባ የሆነ ሰው ግንቦት ምን እኔ ሚያዝያ 2 4 ሰዓት ሰርቆ 4 ሰዓት ከአንድ ደቂቃ ሰውየው ምን እያሰበ እንደሆነ እኔ ማወቅ አልችልም፣ ማወቅ አንችልም በእውነቱ ማለት ነው። እና ከእንደዚህ ያለ መደምደም ከእንደዚህ ያለ ወሳኝነት መውጣት አለብን። አስፍተን የማየት እንደተማረ ሰው እንድታስቡ ነው። ትምህርት እኮ ነው እውቀት። የእውቀት ዋና ጥንቁቁ ምንድን ነው? ማብራት አይደለም ነው። እዚህ ውስጥ አሁን ምንድን ነው ያለ? መብራት። ፀሐይ ባትሆን ይሄ ባይኖር አሁን ምን ልመስላችሁ ይችላሉ? ግንድ አይደል? እንደዚያ ልመስላችሁ ይችላሉ። ሲበራ ምን መሆኔን አወቃችሁ በሉ እንጂ፣ ተጠራጠራችሁ እንጂ ሰው ነኝ ሰው በሉ እንጂ ሰው መሆኔ ታወቀ አይደል? ሰው መሆኔን ያሳወቀኝ ምንድን ነው? ያሳወቃችሁ ምንድን ነው? መብራት ነው። እውቀት መብራት ነው። ታዲያ የእውቀት ጥቅሙ ምንድን ነው? የአንድን ነገር ትክክለኛ ምስል ምን ማድረግ ነው? ማሳወቅ ነው። ሰው በተሳሳተ መንገድ የተረዳውን ነገር እኛ አይ አይደለ ይሄ ነው እኔ ተምሬዋለሁ በመብራት አይቼዋለሁ ማለት እኮ ነው። ሰው በመብራት ውስጥ ጨልሞ የሚኖር ከሆነ እንዴት ተማረ ማለት እንችላለን? እና የተማረ ሰው መጥፋቱ እያጠፋን ነው። እውቀታችሁን ለምን እንደምትጠቀሙበት አላውቅም በእውነቱ ማለት ነው። አሁን እዚህ ውስጥ የኢንጂነሪንግ ትምህርት ቤት ነው ተብሎ ስሰማ ነበር። አርክቴክት ነው architecture ነው እንደሚባል እዚህ ነው የሚወጣ። አቤት እንግዲህ ለራሳችሁ ዲዛይን ሰርታችሁ ታውቃላችሁ? ራሳችሁ እንዲያው ምንድን ነው የምትሆኑት እናንተ? አርክቴክት ሁለት ምስል ነው ያለው ይባላል። ምንድን ነው የሚሰራው? የቤቱ ቤት ሊሰራ ሲል ምናምን ነው የሚሰራው? አይ መከራዬ። አንደኛው ንድፎ አለ ቢጋሩ አይደለም። ሁለተኛ ደግሞ ቤቱን አስመስሎ print የሚያደርገን ደግሞ አለ ለኛ የሚሰጠን በ banner ቢጋሩና ይሄ ያኛው ቤት መስሎ በሩ ሲከፈት መስኮቱን የሚያሳይ መኪና ቆሞበት የሌለ መኪና ቆሞበት የሚያሳይ ይሰራልናል አይደለም? እንዴ እንደዚህ ያለ ያ ቤቱ ሲያልቅ ይሄ ነው። እናንተ አሁን ነገ እኔ እንደው ይሄ ሲያልቅ ምንድነው የምሆን ብላችሁ ለራሳችሁ እንኳን የራሳችሁን መስራት ያልቻለ ሰው ምንም ለሌላ ሊያስተዳድር አይቻልም። ኦ አቃቤ ሥራይ ፈውስ ርእሰከ፣ ባለመድኃኒት ሆይ ራስህን አድን ተብሎ ነው የተቀመጠው። ባለመድኃኒት ሆይ ራስህን አድን እና ሰክኖ ማሰብን ተረጋግቶ ማሰብን እንድትለምዱ ትምህርታችሁን እንድትጠቀሙበት ለመግቢያ ያክል ነውና ርዕሴን ረሳሁት መሰለኝ። ሶስት ነገር ስል ሌላ እግዚአብሔር የሚወደው የለም ደግሞ እንዳትሉ ብዬ ነው ይሄንን ያመጣሁትና ከመጠቅለል እንድትድኑ ነው። እሺ ርዕሳችሁ ምንድን ነው? በጣም ረጅም ሆነ አይደል? ምን ሆነ? ምን አለ? በእግዚአብሔር የተከበሩ ሶስት ነገሮች እነዚህ እንድታደርጓቸው ነው የምንማማር። ታደርጓቸዋላችሁ? እሺ ሶስቱ እግዚአብሔር ሰውን የሚያከብርባቸው እንግዲህ የእግዚአብሔር ቤተሰቦች ሰው የተፈጠረበት ዓላማው በእግዚአብሔር ለመክበር ነው። ሌላ ምንም ትርጉም የለውም። በእግዚአብሔር ለመክበር ነው። ክብረ እግዚአብሔርን ለመጠበቅ ነው። ሰው የእግዚአብሔር የክብሩ መገለጫ ነው። ትንቢተ ኢሳይያስ ምዕራፍ 44 ላይ እግዚአብሔር ፍጥረትን ሁሉ ለክብሬ ፈጥሬዋለሁ ይላል። ፍጥረትን ለክብሬ ፈጥሬዋለሁ ይላል። ለክብሬ ማለት ክብሬን እንዲወርስ ክብሬ እንዲታወቅበት ነው። ስለዚህ ፍጥረት ሁሉ የእግዚአብሔር ክብር እንዲገለጥበት የተፈጠረ ሲሆን ሰውና መላእክት ግን ክብሩን እንዲታወቅባቸው ብቻ ሳይሆን እንዲወርሱ የተፈጠሩ ናቸው። ሰው የተፈጠረው በምንድን ነው ስትሉ በቃ ክብረ እግዚአብሔር እንዲታወቅበትና ክብረ እግዚአብሔርን እንዲወርስ ነው። የእግዚአብሔርን ክብር እንዲያገኝ ነው። ሰው የእግዚአብሔርን ክብር እንዲያገኝ ደግሞ ክብር እግዚአብሔር ስለሆነ ክብረ እስራኤል መጻሕፍት የሚለው ቅዱስ እግዚአብሔር አምላከ እስራኤል የሚባለው ቅዱስ እስራኤል ለምሳሌ በትንቢተ ኢሳይያስ ደጋግመን ስናነብ ሀደጉኒ ለቅዱስ እስራኤል ይላል። ቅዱስ እስራኤል የእስራኤልን ቅዱስ ተውኝ ይላል። የእስራኤልን ቅዱስ ተዋችሁት የሚል መጽሐፍ እናነባለን። የእስራኤል ቅዱስ የሚለውን አባቶቻችን ሲተረጉሙ ምን ይተረጉማሉ? እግዚአብሔር በብሉይ ኪዳን የእስራኤል ቅዱስ ተብሎ ይጠራል። የእስራኤል ቅዱስ የሚለው ሲተረጎም ክብረ እስራኤል ጽና እስራኤል ይባላል። ክብረ እስራኤል ጽና እስራኤል፣ የእስራኤል ኃይላቸው የእስራኤል ክብራቸው ማለት ነው። ሌላ አይደለም። ያ ማለት ምን ማለት ነው? እስራኤል የሚከብሩት ከእግዚአብሔር ጋር ሲሆኑ ነው። የሚዋረዱት ከእግዚአብሔር ሲለዩ ነው። እስራኤል የሚያሸንፉት ከእግዚአብሔር ጋር ሲኖሩ ነው። የሚሸነፉት ከእግዚአብሔር ሲለዩ ነው ማለት ነው። ስለዚህ እግዚአብሔር ክብራችንና ኃይላችን ነው ማለት ነው። እግዚአብሔር ሲለየን እንደክማለን። እግዚአብሔር አብሮን ሳይኖር ሲቀር ምን አለ? እንዋረዳለን።
መዋረድን የሚያመጣው ክብር ሲጠፋ ነው። እግዚአብሔር ክብር ሲሆን ደግሞ በከበሩ ሰዎች መሃል እንኳን ሞገስ ይገኛል፣ ክብር ይገኛል። እግዚአብሔር ሲሆን ደግሞ ብቻችን ስንቆም ደግሞ እኛን ያከብሩ የነበሩ ሰዎች የሚያዋርዱን ይሆናሉ። እግዚአብሔር አብሮን ሲሆን ደግሞ የምንፈራቸው ሰዎች የሚፈሩን ይሆናሉ ማለት ነው። ስለዚህ አሁን በእኛ በክርስቲያኖች ዘንድ ሁለት ችግር እያያችሁ አይደለም? አንደኛ እየተዋረድን ነው። ሁለተኛ እየደከምን ነው። ማሸነፍ አቅቶናል። ሁሉንም ነገር እየተዋረድን አሁን ዛሬ ቤተክርስቲያንንና ክርስቲያንን የማያዋርድ ማን አለ? ሁሉም አፍ ያለው ሰው ሁሉ ክርስትናን በማዋረድ ተያይዞታል። ሃይማኖት ያለውም የሌለውም፣ የተሾመውም የተሻረው፣ ዘፋኙም ድራማ የሚሰራውም ተዋናይ ነው የሚለው፣ ፖለቲከኛ ነው የሚለው፣ የተሾመውም የማያምነውም ክርስትናን እያዋረደ ክርስቲያኖችን እያዋረደ ቤተ ክርስቲያንን ከነ አባቶቿ ከነ ስርዓቷ ከነ አጥሯ ከነ ቅጥሯ እየደፈራት ነው ያለ። ለምን? ክብረ እስራኤል እግዚአብሔር ነው። አሁን ሁሉ በሁሉ ነገር ደከምን። ተናግረን መደመጥ የሚያቅተን ኃይል አንደበታችን ኃይል የለውም። ድሮ ቤተ ክርስቲያን ዋ ስትል ፓትርያርኩ ቢናገሩ፣ ለመንግስት ቢጽፉ፣ ለንጉሱ ቢያዙ፣ ጳጳሳት ቢናገሩ፣ ምን ጳጳሳት አንድ የተከበረ ካህን ተነስቶ ቤተ ክርስቲያን እንዲህ እንዲህ ብላለች ከተባለ ቤተ መንግስቱ በሙሉ ይርድ ይንቀጠቀጥ ነበረ። አሁን የመደመጥ ኃይላችንም ደምጧል፣ ጠፍቷል። ማሸነፍ አቃተን። ለምን ይመስላችኋል? ጽናችን ኃይላችን እግዚአብሔር ነው። ሁለቱን አጥተነዋል ማለት ነው። በእግዚአብሔር ዘንድ ኃይል እንዳይኖረን እግዚአብሔርን ተው ነው። ክብር እንዳይኖረን ማንን ተው ነው? ክብር እግዚአብሔር ነው። እግዚአብሔርን ተው ነው። ክብራችን እግዚአብሔር ነው። ይህንን ነው በትንቢተ ኤርምያስ ላይ እግዚአብሔር ሲናገር ሕዝቤ ክብሩን ለማይረባ ነገር ለቀቀ የሚለው። ሕዝቤ ክብሩን ለማይረባ ነገር ለቀቀ። ክብሩን የሚለው ራሱን ነው። እግዚአብሔር ራሱን ክብር ይለዋል። ይህንን ይዘው አባ ጊዮርጊስ በሰዓታቱ ምኑ ላይ ይናገራል? ሞገስነ ወክብርነ ውእቱ ኢየሱስ ክርስቶስ፣ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን የደህንነት ቀንዳችን ማን? ውእቱ ኢየሱስ ክርስቶስ። እርሱ ማን ነው አለ? ክርስቶስ ነው። ሞገሳችን የሚያስከብረን ማለት ነው። የሚያስከብረን፣ የሚያስከብረን፣ የሚያስፈራን፣ መታፈር፣ መፈራት፣ መከበርን የሚሰጠን መታፈር። ኧረ ቤተ ክርስቲያንን ይከፋታል፣ ክርስቲያኖች ይከፋቸዋል። አውቆ ምንም ምን ያመጣሉ መባል ተጀምሯል። ክርስቲያን ምን ያመጣል? ቢሰበሰቡ ባይሰበሰቡ፣ ቢናገሩ ባይናገሩ፣ ቢደራጁ ባይደራጁ፣ መግለጫ ቢሰጡ ባይሰጡ፣ ሲኖዶስ ቢናገር ባይናገር ምን ያመጣሉ ተብለናል። ክብራችን ቀረ፣ ሞገሳችን ቀረ። መመከቻችንም ክርስቶስ ነው። መመከቻችን ቀርነ መድኃኒትነ እግዚአብሔር በቅዱስ ዳዊት አድሮ እንደተናገረ ቅዱስ ዳዊት እግዚአብሔር ምንድን ነው ያለው? አድኅነኒ እምደም እግዚአብሔር አምላከ መድኃኒትየ፣ መዝሙር 50 ላይ የደህንነቴ አምላክ እግዚአብሔር ሆይ ከደም አድነኝ ይላል። የደህንነቴ አምላክ እግዚአብሔር ሆይ ከደም አድነኝ። ይህንን አባ ጊዮርጊስ ሲተረጉመው እምክእዮ ደም ወእምከአዌ ደም ብሎ ይተረጉመዋል። እኔም የሰውን ደም ከማፍሰስ አድነኝ፣ የኔን ደም ከሚያፈሱም አድነኝ ብሎ ተረጉመው ማለት ነው። ከደም አድነኝ የሚለው እኔም የሰዎችን ደም ከማፍሰስ አድነኝ፣ የኔን ደም ከሚያፈሱም አድነኝ ብሎ ይናገራል። አሁን ደም አፍሳሽነቱም በዝቶ ክርስቲያኑም ነፍሰ ገዳይ ወደ መሆን እየሄደ ነው። ከሃይማኖት ጎሳና ዘር መንደር እየበለጠ የጎሳችን ያልሆነን ሰው ሁሉ ማጥፋት የምንፈልግ ካውሬ የባስን እስከ መሆን ደረስን። እኛም ደግሞ እየተጠቃን ክርስቲያንን መግደል እንደ ቀላል ነገር፣ ክርስቲያንን አጥፎ ገሎ የማይከሰስ ሰው የበዛበት፣ ክርስቲያን ሲገደል ዝም ያለ ባለስልጣን የማይጠየቅበት ዘመን ላይ ደርሰናል። ለምን? የደህንነታችን ቀንድ ክርስቶስ ነው። እደግመዋለሁ አሁንም ክብራችን ክርስቶስ ነው። ሞገሳችን ክርስቶስ ነው። አሁን ሞገስ እንዳይኖረን ያደረገ አንድ ችግር መጥቷል ማለት ነው። ክብር እንዳይኖረን ያደረገ አንድ ችግር መጥቷል። አሁን እግዚአብሔር ያሳያችሁ።
የሆነ ነገር አያድርስ፣ እግዚአብሔር አያድርሰው። እናንተን የሚደበድብ ሰው መጥቶ ወታደር ወይም የሆነ ነገር መጥቶ እኔ መስቀል ይዤ ብቆም የሚሰሙኝ ይመስላችኋል? አይሰሙኝ። ይሄ ሌባ መነኩሴ በለው ጨምረ ነው የሚለው ማለት ነው። ለምን ይመስላችኋል? ለምን የማንከበረው? ብንገዝት ባንገዝታው ማን ይሰማል? ድሮ እኮ እንኳን ሰው መሬት ያደምጠን ነበር። አሁን መደመጥ የቀረው ለምንድን ነው ብላችሁ ጠይቁማ። ለምንድን ነው ክርስቲያን የማይከበረው ብለን ስንጠይቅ መልሱ ለምንድን ነው? እኛን እንትን ፈጽሞ መናቅ። እኔ ይገርመኛል። ደጋግሜ ብናገረው ችግር አንድ ቦታ ኤርፖርት ውስጥ ነው እና ፍተሻ ላይ አንዲት ፊቷን የተሸፋፈነች ሴት ይህ ሳትሸፈን አለፈች። እኔን ግን ቆብህን አውልቀን የምንፈትሻለን። ለምንድን ነው እንደዚህ የሚደረገው? አሁን የአባ ቆብ የሚወልቅ የአንዲት እህታችን ደግሞ ፊቷን ስለተሸፋፈነች የእምነቷ ምልክት ነው ተብሎ የማይወልቅ ለምንድን ነው እንደዚህ የሚደረገው? ለምንድን ነው እንደዚህ የተናቅ ነው? እጅግ በጣም ያሳዝናል። ለምንድን ነው እንደዚህ የሆነው ካላችሁ እኛ እንድንናቅ ሆነን ነው የተገኘነው። እንድንናቅ ሆነናል። እንዳንከበር ሆነናል። እኔም ጨምሮ ነው። እንዳንድንም ሆነናል። እግዚአብሔር እንዳይጠብቀንም አድርገነዋል። እንዳይጠብቀን እንዲያውም ኃጢአት እየሰራ በነጋ ቁጥር ኃጢአት የሚጨምር ክርስቲያን እግዚአብሔርን በለኝ ብሎ ለእግዚአብሔር ዱላ እንደሚያቀብል እንደ ደረቅ ሴት ነው ይላል። እንዳትቆጡ እሺ እህቶች፣ ደረቅ ሴት አይደላችሁም እናንተ። ደረቅ ሴት የምትባለው ምንድን ነው? ባሏ አናትሽን ነው የምልሽ ይላል። ወንዱ እስኪ ንካኝ እንካ ብላ የምትሰጥ ማለት ነው። እንደዚህ አድርጋ የምትሰጥ እቺ ደረቅ ወይ አይሆንላት ነገር ማለት ደክሟት ብዙ ለምንድነው የማይሆንላት? ሴት በተፈጥሯ ደካማ ስለሆነች ሳይሆን በወሊድ በብዙ ነገር በተፈጥሯዊ ጉዳይ ከነሱ የሚወጣው ኃይል ስላለ ጉልበታቸው ይደክማል። በምጥም ስቃይ በዚህ እንደዚህ ያለ የሚባል ላይሆንለት የሚል ሰው ምን ይሆናል? ደረቅ። ያው ደረቅ ዝም ብሎ ደረቅ ዝም ብሎ ኃይሌ እግዚአብሔር ነው እናሸንፋለን። እግዚአብሔር የት ተገኝቶ ነው የሚያሸንፍልን? የት ተገኝቶ ነው? እኛ ጋር አለ እግዚአብሔር? ምናችን ነው እግዚአብሔር ከኛ ጋር እንዲኖር የሚያደርገው? ንግግራችን ነው? አመጋገባችን ነው? ልብሳችን ነው? ልባችን ነው? እጃችን ነው? እግራችን ነው? ዝም ብለን ላውሬ ተላልፈን የተሰጠን ሆነናል። መፍትሄ እነግራችኋለሁ፣ ወቅሻችሁ አልቀርም። እና እንዳንድን እስቲ የደህንነታችን ቀንድ በሉ። ማን ነው እሱ? እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ አይደለም? የምን ቀንድ አላችሁት? ብከ ንወግኦሙ ለጸርነ አይደል? በአንተ ጠላቶቻችን ምን እንላለን ነው እንወጋለን። ቀንድ ያለው ምንድን ነው? እንስሳት በቀንዳቸው ጠላት እንዲመክቱ ጠላት የምንመክተው በክርስቶስ ነው ነው። አሁን እንዳያድነን እኛ ጋር አይደለም፣ እንዳይሆን እያደረግነው ነው። እንዳያስከብረን የምንከበር አይደለንም ነው። አያችሁ? እንዳንፈራ ደግሞ ምን ሆነናል? እንዳንፈራ የሚያስፈራን ማን ነው? እንድንፈራ የሚያደርግ ማን ነው? እግዚአብሔር። እሱ የለም። አሁን በሞት ይዣችኋለሁ። እንድንከበር፣ እንድንፈራ፣ እንድንድን ከፈለግን ማድረግ የሚገባን ነገር አለ። እስቲ መፈራት በሉ። መከበር፣ እሺ፣ ሌላስ? አቤት መዳን። እነዚህ ነገሮች አለ። ከመከራው መዳን ሁለት ነገር ነው። ከመከራ ጋር አያይዤ ነው እንጂ ነገረ ድነት አይደለም እያስተማርኩ ያለው። ከመከራው መዳን በሁለት ነው የሚተረጎም። መከራ ውስጥ ነው ያለነው አሁን። ከመከራ መዳን በሁለት መልኩ እንተርጉም። አንደኛው የማይጠቅመን መከራ ከሆነ እንዳይመጣብን፣ የማይጠቅመን መከራ ለምን ይመጣብናል? ሁለተኛ ደግሞ የሚጠቅመንን መከራ ፈርተን ከመሸሽ መዳን ማለት ነው። ይሄ ገብቷችኋል? የሚጠቅመንን ፈተና ፈርተን ከመሸሽ መዳን ማለት ወደ መከራው የምንገባበትን ጉልበት ማግኘት፣ ጽናት አግኝተን የመከራውን ጽዋ ተቀብለን እግዚአብሔርን እንድንሳተፍ መሆን ማለት ነው። ስለዚህ እንድንከበር፣ እንድንፈራና እንድንድን አሁን እነዚህን ሶስት ነገሮች ማድረግ ይገባናል እላችኋለሁ። አላችሁ እግዚአብሔር ከሁላችን ጋር ይሁን። አሁን እዚህ ውስጥ ይኖራል። ሰይጣን እንዴት እየተጫወተብን እንደሆነ ታውቃላችሁ። አንድ ሰው እኔ ይገርመኛል። በዚህ ዘመን አሁን የተነሱ ባይታውያን አጥማቂዎች እነዚህ ያሉ ለምን መሰላችሁ ይሄን የማነሳው? ክርስቲያን በገዛ ኃይሉ በእግዚአብሔር ቸርነትና በቤተ ክርስቲያን ሱታፌ ክርስቲያን በጠቅላላው አጋንንት እንዲፈሩት ስልጣን ተሰጥቶናል። ምን እንዲሆን? እነማን እነማን የሚፈሩት? ክርስቲያን በሉ እንጂ። አቤት ክርስቲያን በጠቅላላው ማን ይፈሩታል? አጋንንት ይፈሩታል። በጠቅላላ ክርስቲያን ለምን? እግዚአብሔር ከእርሱ ጋር ከሆነ፣ እግዚአብሔር ካስከበረው፣ ክብሩን ከተወ ደግሞ ይዋረዳል። አሁን ግን ተመልከቱ ሰይጣን እንዴት እየተጫወተብን እንደሆነ። የሆኑ 2 3 4 5 የሆኑ ሰዎችን በአጥማቂነት በምናምንነት በምናምንነት አስነሳቸው። አስነሳና ክርስቲያን ራሱ በሃይማኖቱ ጸልዮ ጾሞ ሰግዶ ከእግዚአብሔር ጋር ተሳትፎ አጋንንትን ማሸነፍ እችላለሁ ብሎ በእግዚአብሔር ከመታመን ይልቅ እነዚያን ሰዎች ያላገኘ ሰው ሁሉ የዲያብሎስ እስረኛ ነኝ ብሎ እንዲያስብ እያደረገ ነው ማለት ነው። እነዚያን ሰዎች ያላገኘ ሰው ሁሉ የአጋንንት እስረኛ ነው እንዲደርሰው። ስለዚህ ምን አደረግበት? ወይ ስልክ መደወል አለበት፣ ወይ ፎቶቸውን መሳም አለበት፣ ወይ እንደዚህ ማድረግ አለበት፣ ወይ ስማቸው መጥራት አለበት፣ ወይ ደግሞ ነጠላቸውን ወስዶ ደግሞ ቤቱ ወይ ማጤስ አለበት፣ ወይ መልበስ አለበት። እንደዚህ ያለ ጥገኝነት ዓለምን የሚያሸንፈው በሉ እስኪ ምንድን ነው ያለ ቅዱስ ዮሐንስ ወንጌላዊ እምነታችን ነው። በሉ እስኪ ምናችን ነው የሚያሸንፈው? እምነታችን። እምነታችን በእግዚአብሔር ላይ አድርገን በክህነት ተመርኩዘን በቤተ ክርስቲያን ሱታፌና በቅዱስ ቁርባን በጸሎት በመሆን ማንኛውም ክርስቲያን አጋንንትን የማሸነፍን ኃይል ገንዘብ ማድረግ ሲገባ የሆኑ ሰዎች ጥገኛና ገንዘቡን ገባሪ ሆኖ እንዲኖር ባሪያ እያደረገን ነው። ስለዚህ ክብረ ክርስቲያን ቀርቷል ማለት ነው። የክርስቲያን ስም እንዲፈራ የሚያደርገውን ክብር አጥተናል ማለት ነው። ማንኛውም ክርስቲያን አጋንንት ማሸነፍ ይችላል። ምንድን ነው ያለ? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ብትነቀል ቢትሉ ምን ይላል ነው ያለው? ከዚህ የሚበልጥ ነገር ምንድን ነው ያላችሁ? ለሚያምን ሁሉ ይቻላል ነው ያለው። እስኪ በሉ ለሚያምን በሉ ሁሉ ምን ይላል? ይቻላል። ለሚያምን ለእምነቱ ደግሞ የሚገባ ስራ ለሰራ ሁሉ ይቻላል። ሰይጣን ቁም ነገር አይደለም። አንድ ነገር ልንገራችሁ፣ ትልቁ ቁም ነገር እግዚአብሔርን መምሰል እንጂ ሰይጣንን ማባረር አይደለም። ሰይጣንን ማባረር አይደለም። አሃ ሰይጣንን ካላባረር ነው እንዴት ክርስቶስን መሆን እንችላለን መምሰል እንችላለን ብሎ ይጠይቃል። ክርስቶስን በመምሰል ሰይጣንን እናባረረዋለን እንጂ ሰይጣንን በማባረር ክርስቶስን መምሰል አይቻልም። እንግዲህ ይረዳችኋል ብዬ ነው የማስበው። ክርስቶስን ስንመስል ማን ይሸሻል? አቤት ሰይጣንን በማባረር ግን ክርስቶስን መምሰል ይቻላል? አይቻልም። ሞኝ አትሁኑ፣ ሞኝ አትሁኑ። እኔ በጣም የጀማሪ ጸሎት የሚባል በዚህ በመነኮሳት ሌላ ቦታ ላይ ስናገር ነበር። የጀማሪ መነኩሴ ጸሎት ምን መሰላችሁ? እያየ መጸለይ ነው። ለምሳሌ ሲጸልይ ከባቱ አይጥ ትመጣበታለች። እዛ ምን ይላል መሰላችሁ? እዛ ሲጸልይ አይ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ አለች እንዴ እንደዚህ እያለ ማለት ነው። በጸሎቱ አንድ አይጢቱን ሊያስወጣት ማለት ነው። እንደዚህ አይደለም፣ እንደዚህ አይደለም። እባብ ደግሞ ሲመጣ መዝሙር 90 ላይ ዘንዶውን ትረግጣለህ የሚላለ ላዕለ ጽያን ላዕለ ተኩላ ወከይሲ ወትከይድ አንበሳ ወከይሲ አለ። እንደዚህ በማለት አጋንንት አይወጣም። አጋንንት በፉክክር የሚወጡ አይደለም። አንድ ጸሐፊ የተናገረውን አንድ የቤተክርስቲያን አባት የተናገረውን የገበረህ አባት ነውና ምን ይላል? አሁን በዚህ በ20ኛው ክፍለ ዘመን የነበረ አባት ነውና ምን ይላል መሰላችሁ? ሰይጣንን በፉክክር አታሸንፈውም ማለት በምን? በፉክክር ወደ ሰይጣን ዙረህ ሰይጣን አይሸነፍም ይላል። ወደ ማን ዙረህ? ወደ ማን ዙረህ የምታሸንፈው? ሰውየው በዘመናዊ በዚህ በቴክኖሎጂ ዘመን የደረሱ ቅዱስ ስለነበሩ ምን ብለው ጽፈዋል መሰላችሁ? ሰይጣንን በጉልበት ብዛት አትቋቋመውም ይላል። ምክንያቱም አንተ ፈንጅ ብትተኩስ እሱ ኒውክሌር ይተኩሳል። ቃል በቃል ነው ያሉት። እውነቴን ነው የምነግራችሁ። አንተ ፈንጅ ብትተኩስ እሱ ምን ይተኩሳል አሉ? ኒውክሌር ይተኩሳል። አይሆንልህም። ባይጥ ተመስሎ መጥቶ ቢወጣ በዘንዶ ይመጣብሃል። ቁም ነገሩ ግን ወደ ክርስቶስ ስትዞር ሰይጣን ይጠፋል አለ። ወደ ማን ሲዞር? አሁን ይህን ጥላ እዩት እንግዲህ እያያችሁት አሁን ምን የኔ ጥላ አለ፣ ምን ላይ ነው ያለ? በፊት በሉ። እሺ አሁን የት ነው ያለ? ወደ የት ስለዞርኩ ነው? ወደ ብርሃን ስለዞርኩ ነው። ወደ ምዕራብ ስዞር ግን ጨለማ አሁን ምን ላይ ነው ያለ? በፊቴ ነው ያለ ማለት ነው። ወደ ክርስቶስ በመዞር ሰይጣን ይሸነፋል እንጂ ወደ ሰይጣን ዞሮ ሰይጣን አይሸነፍም። ሰይጣንን ለማሸነፍ ብቸኛው መፍትሄ ፊትን ወደ እግዚአብሔር መመለስ ነው። እስኪ ወደ ማን በሉ? ወደ ማን መመለስ ነው? ወደ እግዚአብሔር ስንዞር ሰይጣን ይርቃል። አሁንም ቢሆን የሚያስጨንቅ መንፈስ ቢኖርባችሁ በቃ በምንም ነገር የሚፈታተናችሁ አጋንንት ካለ መልሱ ለዚህ ሰይጣን ምንድን ነው እንትን እችን እንትና ሰኔ ጎልጎታዋን ደቀቅ አድርጎ ጽፎ እንደ ክታበዚ ማሰር እንደዚህ ብሎ ነገር የለም። እንደዚህ የቀመር ክርስትና የለም። ልብን ወደ እግዚአብሔር መመለስ ነው። ልንገራችሁ፣ ክርስቶስ መጥቶ በምድር ብትሸከሙት እንኳን ልባችሁ ከክርስቶስ ጋር ካልሆነ ሰይጣን አይሸሽም። እውነቴን ነው የምነግራችሁ። እንኳን መጽሐፍ ተሸክመን እንደዚህ ዝም ብሎ እንደዚህ እየሰረቁ ከሞባይል እርኩሰትን ሰብስቦ አሸሸ ገዳሚ እያሉ ድርሳነ ሚካኤልን ቸብ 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 እንደዚህ የለም። እግዚአብሔር እንደ ጉቦኛ አምላክ እንደ ጉበኛ ንጉሥ ያለ አይደለም። የሆነች ነገር አድርገን በዚያች እንዲጠብቀን የሚደረግ አምላክ አይደለም። እግዚአብሔር አይዘበትበትም ብሏል ቅዱስ ጳውሎስ። እግዚአብሔር አይዘበትበትም። እግዚአብሔር አይቀለድበትም። የሚፈልገው ነው። በጉልበትም አይሸነፍም ሰይጣን በጉልበት። አሁን ለምሳሌ ሌሊት ሌሊት ስተኛ እንዲያው ሲያነሳ ሲጥለኝ አድራና ምን ያለ ልስገድበት የት አባቱ ስግደት ስግደት ሲተኙ አሁን ማቀባጀር ቆይ እሰግዳለሁ እንደውም 500 ነው የምሰግድ የለም ደግሞ ነገ ማቀባጀር። አባ ሙሴ ጸሊም ወደ ክርስትናው እንደመጣ አጋንንት ይፈታተኑት ነበረ። ቀድሞ አብረውት ኃጢአት ይሰሩ የነበሩ ሴቶችን በራእይ ጭምር እያመጣ ይፈትነው ነበረ። አጋንንትም እየተገኙ ያስፈራሩት ነበረ። ኋላ ምን አደረጉ መሰላችሁ? በስግደት ሲመጡበት እሰግዳለሁ ሌሊት ሙሉ ሲቀጠቀጥ እነሱ ሲጨምሩ፣ ሲቀጠቀጥ እነሱ ሲጨምሩ ለአባ ኤስድሮስ ሄዶ ሲያማክራቸው ሰይጣን በጉልበት አይሸነፍም፣ የሚሸነፈው ወደ እነዚህ ስትዞር ነው። ትሁት ሁን፣ እግዚአብሔር ይዋጋችሁ በላቸው። በስግደት ያሸንፋለሁ አትበል። ስትሰግድ እግዚአብሔርን እያሰብ ስገድ እንጂ ሰይጣንን እያሰብክ አትስገድ። አስባችሁ አታውቁም? ሰይጣንን እያሰቡ መጸለያል። አሁን አንዳንድ ሰው ለእንትን ላይነ ጥላ የሚሆን ጸሎት ነው ይሄ። እንደዚህ ያለ ነገር አሁን አይነ ጥላ አይነ ጥላ ተብሎ ተጸልዮ አይነ ጥላው ሊርቅ እንደዚያ ያለ ነገር አይደለም። እግዚአብሔርን ወደ እግዚአብሔር በመዞር ነው። የውስጥ ጉዳይ ነው። ክርስትና የልብ መታሰር ነው። ልጄ ሆይ አጥብቀህ ምንን ስጠኝ ነው የሚለው መጽሐፍ። አቤት ምንን ስጠኝ ነው? ልብህን ስጠኝ፣ ልብህን ስጠኝ። አንዳንድ ጊዜ ምን ትላላችሁ? በሞባይል ኃጢአት እየሰሩ እምቢ ያላቸው ልጆች በጣም ሲቸግራቸው ስልካቸውን ስብርብር አድርገው ባዷቸው ነው። አይሆንም። ይህም የጉልበት ነው። መሆን ያለበት ምንድን ነው? ልብን ወደ ማን ማዞር ነው? ወደ እግዚአብሔር በሉ እንጂ ሰዎች። ወደ ማን? ወደ እግዚአብሔር መዞር። ስለዚህ ወደ መላእክት ከዞርክ እነዚህ ይረዱሃል። ትሁት ከሆንክ ይሸነፍልሃል። በጉልበት ያሸንፋለሁ ግን አትሸነፍም፣ አታሸንፍም አሉት። ጠፉለት። አባ ኤስድሮስን አባ እንጦንስም ይሄን አድርጎታል። አንድ ቀን በሙሉ አጋንንት ተሰብስቦ አንዱ ዘንዶ ሆኖ፣ አንዱ እባብ ሆኖ፣ ደግሞ አይጥ ሆኖ፣ ደግሞ አንበሳ፣ ደግሞ ዝሆን፣ ደግሞ ጅብ፣ ነምር፣ ቀበሮ፣ ተኩላ፣ ይሄ ሁሉ ከዶርማችሁ ቢመጣ ምን ታደርጋለህ? ይሄ ሁሉ ደግሞ ሁሉም አፉን ከፍቶ ሊውጥ። የአባቶች ገድል እኮ ሲተረክ ታሪክ እየሆነብን ተቸገርን እኮ። በቦታው ሆኖ ማሰብ እንዴት ያለ ችግር መሰላችሁ። አንዳንድ ጊዜ ታሪክ የማያስተካክለን በቦታው ሆነን ስለማናስበው ነው። የገጠር እናቶች እንዲህ ማሰብ ይቻላል፣ የከተማዎችም ያስባሉ መሰለኝ። ለምሳሌ አሁን አንድ ሰውዬ የሆነ ሰውዬ ቁልቁለት ሲወርድ እዚህ ላይ ቅልጥም አይል እኔን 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 ይላል፣ ይሰማቸዋል። አያችሁ፣ ቅልጥም ማለቱ ይሰማቸዋል ማለት ነው። ያንን ሲሰማና አባ እንጦንስ እንደዚያ ሲያስቸግሩት ምን አላቸው መሰላችሁ? አቅመ ደካማ መሆናችሁን የሚያሳየው ለአንድ ለኔ ይሄ ሁሉ ሰራዊት መምጣቱ ነው አላቸው። አንዳችሁ ትበቁኛል እንዴ ያለ። አሁን የትህትና ነው ትዕቢት ነው? ንገሩኝ እንጂ አንዳችሁ ምን ትሉኛላችሁ ነው ያለ። ትበቁኛላችሁ፣ ክርስቶስ ይዋጋችሁ እንጂ እኔማ ምን አቅም አለኝ ሲላቸው ክርስቶስ ሳይል ገና ስሙ ሳያልቅ በነው ጠፉ። ሁሉም ምታት ስለነበረ ማለት ነው።
ሁሉም ምታት ነው። አያችሁ። ስለዚህ ምንድነው አጋንንት ድንጋይ ሲወረውሩበት ሲደበድቡት የሚላቸው ይሄን ነበር። እናንተም አትተኙ እኔም ምተኛ፣ እናንተም አይርባችሁ እኔም የሚርበኝ፣ እናንተ ረቂቅ እኔ ግዙፍ፣ በምን እችላችኋለሁ? እግዚአብሔር ይዋጋችሁ ሲላችሁ ይሸንፋሉ። ሁልጊዜም ሐሳባችንን ወደ ክርስቶስ እናዞረው። ሐሳብን በሐሳብ ተክቶ ነው ከኃጢአት መራቅ የሚቻለው። ቆይ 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 አንድ ሐሳብ ለዚህ አሁን የጽጌረዳ አበባ ህሊናችሁ ላይ ምን አስባችሁ በሉ እንጂ፣ የጽጌረዳ አበባ በሉ እንጂ። አቤት። እሺ፣ ሻይ በዳቦ አሁን ምን አስባችሁ? ህሊናችሁ ውስጥ አሁን ምን አለ? ሻይ በዳቦ በሉ እንጂ። እሺ፣ ጠጅ በብርሌ አሁን ምን አስባችሁ? ጥያቄ ልጠይቃችሁ። ጠጅ በብርሌ እያሰባችሁ ጽጌረዳውን አስባችኋል አላሰባችሁ? አያችሁ፣ ሐሳብ የሚጠፋው በምንድን ነው ማለት ነው? በሐሳብ ነው ማለት ነው እንጂ በሆነ ታምር ከለመድነው ኃጢአት የምንወጣ አይምሰላችሁ። ሐሳብን በሐሳብ በመተካት ምን ማለት ነው? ሁልጊዜ የሆነ ሐሳብ እንድናስብ የሚያደርግ ከሆነ ሐሳቡን ታግለን አላርገውም፣ እንደዚህ አላረግም፣ እግዚአብሔር ይቆጣል፣ አይ እኔ አላረግም፣ አይ ደሞ ሊላ አርግ፣ አይ እኔ አላረገውም፣ በፍጹም አላረግም። እንደዚህ ተብሎ አይደለም የሚወጣው። ምንድነው? ሐሳቡን ትተን ሌላ ማሰብ ነው። አሁን ባህር ዳር ምን አሰባችሁ? ጅማ ምን አሰባችሁ? በቃ እንደዚህ ነው ሰው የሚያስበው ማለት ነው። ሰው ሐሳብን በሐሳብ ተክቶ ያልፈዋል። መጽሐፈ መነኮሳት ነው የመከረኝ፣ ፍልስፍና አይደለም ማስተምራችሁ። በቀዳሚ ጉየይ መጀመሪያ ሽሽ፣ ወበካልእ ጉየይ በሁለተኛውም ሽሽ፣ ወበሳልስ ተንሥእ ወተቃጠል። በመጀመሪያው የሐሳብ ፈተና ጊዜ ሽሸው። ሐሳቡን ላድርገው አታድርገው ብለህ ላድርገው ወይስ አላድርገው ብለህ አትታገለው። ሐሳቡን ትተህ ሌላ ማሰብ ጀምር። በሁለተኛውም ሐሳብ ለውጥ። እምቢ ብሎ ወደ ተግባር ከወሰደ ግን የዛን ጊዜ ተንሥእ ወተቃጠል ነው። ተንሥእ ወተቃተል ማለት ምን ማለት ነው? ቀጥቅጠው ነው ስጋህን። ተሻለማ ብለህ ጦሙን አሳድረው። አሁን የዛ ጊዜ ገደል ሊከት ነው ይባላል አይደል? አባቶቻችን አሉ ብላ ብላ ሲሉ ብላ፣ ጠጣ ሲጠጣ ሲልም ጠጣ ሲልም ልበስ ሲልም ልበስ፣ ሩጥ ሲል ግን ምሰሶውን ይዘህ ጩህ፣ ገደል ይከታል ይላል። በእውነቱ ማለት ነው። መሮጥ ችግር አይደለም፣ እቤት መሆን መልካም ነው። ስለዚህ ምን አደረገ አባ እንጦንስን? አንድ ሰው ሄዶ እንዲህ አለ፣ እኔ ምከረኝ አለ። እሺ ስትመክረኝ ግን ጹም የሚል ምክር አልፈልግም፣ ጸልይ የሚል ምክር አልፈልግም፣ ስገድ የሚፈልግ ንጹሑን የሚፈልግ አልፈልግም። ምንድነው ታዲያ የምትፈልገው? ብላ የሚል የምፈልግ አለ። ከዚያ ምን አለው መሰላችሁ? እኔም አንተ እሺ እኔም በቃ እንድትበላ ፈቅጃለሁ፣ በቃ ብላ ብዬ መክሬሃለሁ። ታዲያ ምንድነው ግን አንተም አንድ ትእዛዝ ታዘዘኝ። ምንድን? ከቤት ላትወጣ ነው። እሺ እቤት ሆነህ ዝም ብለህ ቀኑን ሙሉ ሌሊትም ብላ፣ ዝም ብለህ አቡነ ዘበሰማያትም አልጸልይም አልጸልይም፣ ዝም ብለህ ብላ። ነገር ሲበላ ሲተኛ ሲበላ ሲተኛ ጓታናና ቁንጣን የሚባል ጨነቀው። እንዴት ብሎ ይብላ ዛሬ? አይ በቃ እስቲ አንድ አቡነ ዘበሰማያት ብዬ ልብላ ተጀመረ ማለት ነው። ተጀመረ አንድ አቡነ ዘበሰማያት ብዬ ልብላ። ከዛ ደግሞ ኧረ እናንተ አላንቀሳቅሰኝ አለ። እስቲ አንድ 3 ሰዓት ልቆይ፣ 3 ሰዓት አሁንም አይጎልም። ረስ እስከ 6 ሰዓት ልቆይ፣ 6 ሰዓት አይ ዳዊት ልጨምርበት እስኪ ጎልልኝ፣ እግዚአብሔር ብሎ አለም እስኪ ጎልልኝ ብሎ ሲል ሲል በመጨረሻው ሰዓት ይሄ ሰው ተሰወረ። የሚገርም በቅቶ ማለት ነው። መጽናት ባንበቃም ባይሆንልንም ባንስተካከልም መጽናት ግን መልካም ነገር ነው። ከቤቱ አለመውጣት እጅግ መልካም ነገር ነው። ስለዚህ ሁላችንም ለከፍካፋ መሆን የለብንም። ለከፍካፋ ያንም ጅምር ያንም ጅምር ያንም ጅምር የምናደርግ። ስለዚህ የእግዚአብሔር ቤተሰቦች ሰይጣን በሰይጣናዊ መንገድ አይሸነፍም። ወደ ማን መዞር ነው ያላችሁኝ የነበረው? ኧረ በሉ ሰዎች ወደ እግዚአብሔር በመዞር በሉ። ማን ይሸነፋል? ሰይጣን ይሸነፋል። ስለዚህ አጋንንትን የሚያርቅ አሁን ሰምታችሁታል። አዲስ አበባ ስትሄዱ፣ እዚህ ስትሄዱ በየወራባሉ ይሄ ሌሊት ሌሊት ለሚያሸናቸው ሕፃናት ፍቱን መድኃኒት ነው፣ 10 10 ብር ነው እንዳያልቅባችሁ ይላል። እንዲሁ እንኳን ድረስ እኮ ነው በእውነቱ ማለት። ይሄ ደግሞ ለእንትን ለገርግር ትዳር እምቢ ላላቸው ይሄን እሰሩ ይላል። ምን እንዲሁ ምን የሚሉት ነው? የሁሉ ባለቤት ማን ነው? እግዚአብሔር በሉ እንጂ። እግዚአብሔር ሩቅ ነው ቅርብ ነው? ቅርብ ነው።
ለምንድን ነው ሩቅ የምታደርጉት ራሳችሁ? እግዚአብሔርን ሩቅ አድርገን በሆኑ ሰዎች በኩል እንዴ ምልጃ ካስፈለገን እኮ ቅዱሳንን የመሰሉ ወላዲት አምላክን የመሰለች የጸሎት መሰላል አለችን እኮ። ማንም ሰው ለምንድን ነው የሚቀልድብን መነገጃስ የሚያደርገን? ወንደዚህ ያለ ነገር መምጣት ይገባል። ስለዚህ እግዚአብሔር ሰላም እንዲሰጠን፣ ድህነትን እንዲያደርግልን፣ ክብር እንዲኖረን፣ ሞገስ እንዲኖረን፣ አጋንንት እንዲፈሩን እንዲያደርገን ማን ነው ካላችሁኝ በእግዚአብሔር ዘንድ የሚያስከብር ምንድን ነው የሚለው ነው እንግዲህ ልናገር የነበረው ርዕሳችን። እግዚአብሔር ዘንድ ክብራችን ማን ነው አላችሁኝ? አሁን ሞገሳችን ማን ነው? መድኃኒታችን ማን ነው? እግዚአብሔር ነው። እግዚአብሔር አብሮን ሲሆን አውሬ ይፈራናል፣ ዘንዶ ይፈራናል፣ አጋንንት ይፈሩናል፣ ውሃ ትፈራለች። አቡነ ዘርአብሩክ አላደረጉም? አደረጉ እኮ። መጽሐፋቸውን ሲሄዱ እዘሽ ቆይ አሏት። አለ አባይ ሰጡት። ከዚያ በኋላ መጽሐፏን ግሽ ግሽ አባይ ይባላል። አሁን አይደል ጸበላቸው ገዳማቸው ያለበት ግሽ ሲላት ግሽ ማለት አውጭ ማለት ነው ይላሉ። አወጣችና መጽሐፏን በደረቅ አስረከበች። ታስረክባለች። ባህር ትፈራቸዋለች አባቶቻችን። ለምን? የእግዚአብሔርን ስለሚፈሩት እግዚአብሔር ከነሱ ጋር ስለሆነ። ዳንኤልን ማን ምን ፈርቶታል? ሰለስቱ ደቂቅን ምን ፈርቷቸዋል? እሳት። አቡነ ገብረ መንፈስ ቅዱስ ምን ይፈራቸው ነበር? አንበሳ፣ ነምር፣ ሌላ መብረቅ። መብረቅ እንኳን ቀርበ ነው ብልጭ ሲል ያስደነግጣል። ለእሳቸው ግን መጓጓዣቸው ነበር። አባቶቻችን ያልፈራቸው ፍጥረት የለም። ንጉስ ቢባል ምን ቢባል ጎንደርና አይደል ያለ ነው። አጼ ሱስንዮስ እንኳን አቡነ ሐራ ድንግልን ናበሉት፣ እሳቸው ካቶሊክ ነው ናበሉት አላቸው። እሳቸው ከገዳማቸው ተነስቶ ሲመጡ ሊገላቸው ነው ያሰበ። ምን ለምን ፈልገኝ ነው አለ። እሳቸው እመቤታችንን እርጅኝ በረከትሽ ይከተለኝ ብለው እግዚአብሔርን አስፈቅደው ጸልየው ከባታቸው ሲመጡ አይ እንደው እንድትጸልይልኝ ነው ብሎ ምክንያቱም እግዚአብሔር ምንድን ነው? ክብር ነው በሉ እንጂ ክብራችን ሞገሳችን እግዚአብሔር። መደመጥ በሌለበት ዓለም ሁሉ ላይ ጆሮ የሚከፍት እግዚአብሔር፣ ኃይል የሚያስታጥቅ እግዚአብሔር። ግን አሁን ከእግዚአብሔር የተለየ ሕይወት እየኖርን ነው እያልኳችሁ ነው። እንዲሁ እሱን ነው መናገር የፈለግኩት። አሁን እግዚአብሔር የተለየ ሲባል በከተማ ያለው እኛ እኮ የግቢ ጉባኤ ተማሪዎች ነን፣ እንጸልያለን፣ ኮርስ እንወስዳለን። ኮርስ መውሰድ አይደለም እግዚአብሔር ጋር መሆን ደግሞ እንዳታውት። መዝሙር ማጥናት ብቻም አይደለም፣ ጽዋ ማህበር መጠጣት ብቻም አይደለም። ከዚህ ወደ ተሻለ ማዕረግ ማደግ አለብን። ከምን ጋር መሆን? ከእግዚአብሔር ጋር መሆን፣ በእግዚአብሔር ዘንድ ከብሮ መገኘት። ምንድን ነው በእግዚአብሔር ዘንድ የሚያስከብራል አላችሁ? አንደኛው በእግዚአብሔር የተወደደና በእግዚአብሔር የሚያስከብር ነገር የሰማችሁ ነው፣ መድከምና መከራ መቀበል። መድከም መከራ መቀበል በእግዚአብሔር ዘንድ ያስከብራል። ትንቢተ ኢሳይያስ ምዕራፍ 49 ላይ ቀድስዎ ለብእሲ ዘይሐማ ለነፍሱ፣ ሰውነቱን የሚያስጨንቃትን ሰው አመስግኑት ይላል። ሰውነቱን የሚያስጨንቃትን ሰው አመስግኑት ብሎ ይናገራል። ዋና ምስጢሩ የተነገረው ለክርስቶስ ነው። ቅዱስ እግዚአብሔር ብላችሁ አመስግኑት፣ ራሱን እናንተን ለመዳን ለመከራ አሳልፎ የሰጠው ነው። ምስጢሩ ግን ክርስቶስን መጻሕፍት የሕማም ሰው ይላል። ትንቢተ ኢሳይያስ ምዕራፍ 53 ላይ የሕማም ሰው የመከራ ሰው ይለዋል ክርስቶስን ራሱ። ስለዚህ ሕማም ለእግዚአብሔር ብሎ መከራ የሚቀበል፣ ለእግዚአብሔር ብሎ የሚታመም፣ ለእግዚአብሔር ብሎ የሚደክም ሰው እሱ ምን ይባላል? በእግዚአብሔር ዘንድ ክብር ያገኛል። ኢዮብ በእግዚአብሔር ዘንድ የተከበረው በምንድን ነው? በመከራው በመከራው። ቅዱስ ዳዊት የተከበረው በምንድን ነው? በመከራው። አጥንቱ እስኪታወኩ ድረስ እግዚአብሔርን ያስበው ነበር። አጥንቱ እስኪታወቅ ድረስ ከሚበላው እንጀራ ጋር የእግዚአብሔርን ፍቅር እያሰበ አመድ ነስንሶ ይበላ ነበር። ከሚጠጣው ጽዋ ጋር እንባውን እየጨመረ ይጠጣ ነበር። በዚህ መከራው እግዚአብሔር ያስበው ነበር። ቅዱስ ጳውሎስ የራስ ፍልጠት የጎን ውጋት ነበረበት። ስለዚህ በዚያ መከራው ምን ያደርገዋል? እግዚአብሔር ባለሟል ያደረገው።
እግዚአብሔር ቅዱስ ጳውሎስን ለምን ክብር እንደሰጠው ራሱ እግዚአብሔር ነው የመለሰ። እኔ ከመይት አበይ ከመይት አበይ ከመይት አበይ በሁለቱም ያስተረጉማል። እንዳልመካ ይላል። ተመልከቱ። ወተውህበኒ መላከ ሰይጣን ዘይደጉፀኒ ወይኮርአኒ ርእስየ፣ ራሴን የሚፈልጠኝ ጎኔን የሚወጋኝ የሰይጣን መልእክተኛ ተሰጠኝ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 የሰይጣን መልእክተኛ ውጋት መከራ ተሰጠኝ። በኋላ ምን አደረገው? ስልሳ አስተብቋይክዎ ለእግዚእየ፣ ጌታዬ ኢየሱስ ክርስቶስንም አድነኝ ብዬ ሶስት ጊዜ መላልሼ ለመንኩት። ወይቤለኒ የአክለከ ጸጋዬ እስመ ኃይልሰ በደዌ ያሐልቅ፣ ጸጋዬ ይበቃሃል ኃይል በደዌ ያልቃልና አለኝ። ኃይል በድካም ይገለጣልና አለኝ። ኃይል በድካም ይገለጣልና ስለዚህ ጸጋዬ ይበቃሃል። ያ ማለት ሲተረጎም ምን ማለት ነው? ጸጋዬ ይበቃል ጤናዬን ስጠኝ ቢለው ቅዱስ ጳውሎስ እግዚአብሔር ሲመልስ ጸጋዬ ይበቃል ምን ማለት ነው? ጸጋዬን የሰጠው ስለምንህ ነው ማለት ነው። ስለ ደዌህ ነው፣ ስለ ስቃይህ ነው፣ ስለ መከራህ ነው። ስለዚህ ጸጋውን አንስቼ በሽታውን ላድንልህ ወይስ በሽታው ካንተ ጋር እየኖረ ጸጋው የሚቀጥል? ኦ እንዲያስ ከሆነ ምን አለ? ወሶበ አሐምም ሶቢሃ እጸንዕ፣ ስታመም በህመም የበረታበታለሁና ህመሙን አትውሰድብኝ ብሎ ጸለየ ማለት ነው። በእግዚአብሔር ዘንድ የሚያስከብር ለእግዚአብሔር ብሎ መከራ መቀበል። ለእግዚአብሔር ብሎ መከራ መቀበል የሚጀምረው ከስጋ ካጋንንት እና ከዓለም የሚመጣውን መከራ ለእግዚአብሔር ብሎ ደክሞ በማሸነፍ። አንዱ አስጨናቂያችን መከራ የሚያደርስብን ማን ነው? ስጋችን ነው። ጌታችን ኢየሱስ ክርስቶስ በወንጌል እንደተናገረ ጸሩ ለሰብ ሰባ ቤቱ፣ የሰው ጠላቱ የገዛ ቤተሰቦቹ ናቸው ይላል። የሰው ጠላቱ የገዛ ቤተሰቦቹ ናቸው። ምን ማለት ነው? የሰው ጠላቱ የገዛ ህዋሳቱ ናቸው ማለት ነው። የገዛ ህዋሳቱ ናቸው። ስለዚህ ከዓይንና ከጆሮአችን ወደ ልባችን ደርሶ ከልባችን ወደ እጅና ወደ እግራችን መጥቶ ኃጢአት እንድንሰራ የሚገፋንን የስሜት ማዕበል ለእግዚአብሔር ብሎ መቻል በእግዚአብሔር ዘንድ ያስከብራል። በእግዚአብሔር ዘንድ ያስከብራል። ይህንን መዓት መቻል ማለት ነው። አንዱ መዓት አሁን የስጋ መዓት ነው። ናቡከደነጾርን ታውቁታላችሁ አይደል? ሰለስቱ ደቂቅን የፈተናቸው በምንድን ነው? በእሳት በሉ። ናቡከደነጾር ይሏቸዋል። ማን ነው ጀግናው? ማን ነው? ዲያብሎስ ነው። እሳት የተባለ ምንድን ነው? ዝሙት ነው። በዚያን አሁን እያንገበገበ ነው ያለ ማለት ነው። እነሱ ግን ምን አደረጉት? እሳቱ ምን አደረጉት? አጠፉት ማለት ነው። እሳቱን ያጠፉት በምን ይመስላችኋል? በንጽህና በሃይማኖትና ጥሬ በመብላት ነው። በዚያ ሰለስቱ ደቂቅ እሳት የጠፋላቸው አንድ የጸና ሃይማኖት ነበራቸው። ሁለት ጥሬ እየበሉ የሚኖሩ ባለ ትርምቶች ናቸው። ሶስተኛ ፍጹም ንጹሐን ናቸው። እና እነዚህ ጥሬ የሚበሉ ጽኑ ሃይማኖት ያላቸው በንጽህናቸው ታግለው የሚኖሩ ስለሆኑ እሳት ጠፋላቸው። እሳት የተባለ ዝሙት ነው። እንዲህ ያለውን መከራ የቻለ ሰው በእግዚአብሔር ዘንድ ይከበራል። በማን ዘንድ ይከበራል? ምን የቻለ ሰው? አቤት ምን መከራ ነው ያልኳቸው? አንዱ ስጋ ነው። ቅዱስ ጳውሎስ ብሏል ሮሜ ምዕራፍ 7 ላይ ሲናገር ሐዋዝ ሕግ እግዚአብሔር በውስተ ልቤ፣ የእግዚአብሔር ሕግ በልቤ መልካም ነው፣ የስጋ ፈቃድ ደግሞ የማልወደውን ያሰራኛል፣ ከዚህ ወራዳ ስጋዬ ማን ባወጣኝ ብሎ ይናገራል። ይህንን ድል መንሳት ነው መከራ መቻል። አሁን የምትወዱትን ነገር ሁሉ ለእግዚአብሔር ብላችሁ ከተዋችሁለት መከራ እየተቀበላችሁ ነው ማለት ነው። የምትወዱትን ነገር ሁሉ ለእግዚአብሔር ብላችሁ የምትወዱትን ነገር እየሰማችሁ ነው። መስፈን ትወዳላችሁ አትወዱ? ትወዳላችሁ። መጠጣት አሁን ሰው የግቢ ጉባኤ ተማሪ አለው አሉ ምንድን ነው የሚባለው? ሊመረቅ ጥቂት ቀን ሲቀረው በዓመት አንዱ 3 ቀን ያብዳል አሉ ወጥቶ። Life ምንድን ነው የሚባለው ስሙ? ምንድን ነው? ምን ንገረኝ እንጂ። እንደዚያ ታደርጋላችኋል ማለት አሁን ያንን መተው ማለት ለእናንተ ምንድን ነው? ምንድን ነው? ያንን መተው ማለት በቃ መከራ ነው ለእናንተ። የጊዮርጊስ መንኮራኩር አይደል? አሁን ያን መተው በቃ ለእናንተ ጭንቅ ነው። እንግዲህ ይሄ ነው ክብር የሚያሳጣን ይሄ ነው። እግዚአብሔር መከበሩ ወዴት አለ ነው። አሁን ጠጉራችሁንም እያየሁት ነበር። አሁን ጠጉራችሁን አሳጥሩት ማለት ምንድን ነው? ይሄን ያህል ማካበድ? እግዚአብሔር ቸር ነው። በቃ ይኸው እንግዲህ በጠጉርህ እንኳን እግዚአብሔር ለውጠህ እኮ ነው የተቀመጥከው። ተጎልታችሁ የተቀመጣችሁት ማለት ጠጉሬን የሚሻለኝ ነው እኮ እግዚአብሔር የሚባል እንደው አልፈልግም። ጠጉሬን የሚነካ ከሆነ እግዚአብሔር እንዳላየው፣ እሱን ትቶ ከሆነ እንከባበር እንኑር ነው አይደለ ነገሩ የተያዘ። ይሄ እኮ ነው በቃ። ዘፈን ተው፣ ጭፈራ ተው፣ የማይገባ ስራ አትስሩ፣ ሴቶች እርቃናችሁን አትዱ፣ ሱሪ አትልበሱ፣ ደረታችሁን አትጣሉ። ኧረ አይ እንደዚህ ከሆነ እኔ አልመጣም፣ እኔ አልመጣም። እንዲሁ እኮ አይደረስ ነው እንደዚህ ያለ ነገር። እስቲ ጥያቄ መልሱልኝ። አንድ ጊዜ አንድ ጥያቄ ከኔ ተቀብላችሁ በሉ። ለእግዚአብሔር ብዬ በሉ የተውኩት የምወደው ነገር ምንድን ነው? ድገሙት፣ ድገሙት። ሶስተኛ ድገሙት። ምን አለ እስኪ? ምንም የምንወደውን ሁሉ እናደርጋለን። የምንወደውን ነገር ሁሉ እናደርጋለን። ለእግዚአብሔር ብሎ መከራ መቀበል መጀመር አለብን። እሺ፣ ከማን ነው መከራ መቀበል የምንጀምረው? ከስጋችን መከራ መቀበል፣ የስጋ ሰማዕትነትን መጀመር አለብን። ሰማዕትነት ማለት ክርስቶስ ይቅርባችሁ ብለው የሚገፉንን ሰዎች ሐሳብ ሳንቀበል ለክርስቶስ መሞት አይደለም? አይደለም ነው። ማተባችሁን በጥሱ። መልስ አንበጥስም በሉ እንጂ። የምን ይባላል? እገላችኋለሁ ሲለን እሺ ምንድን ነው? እንሞታለን። የምን ይሆናል? ሰማዕትነት። ዲያብሎስ ምን እያደረገ ነው? ኃጢአት ስራ፣ ዝፈን፣ የረከሰ ነገር አድርግ፣ ተሳደብ፣ ጎስቁል፣ እርኩስ ነገሮችን በዓይን በጆሮ ተመልከት፣ የረከሰ ነገር ስራ፣ ብቻህን እርከስ። ምን እያደረገ ነው? ከእግዚአብሔር እየለየን እኮ ነው። ከእግዚአብሔር እየለየን ነው። ታዲያ የዛ ጊዜ ይሄንን እምቢ ስንል የምን ይባላል? ሰማዕትነት ይባላል። ይህን መከራ መቀበል አባቶቻችን መከራ መቀበል የሚጀምሩት ከስጋቸው ነው። ይህን እምቢ ማለት ይህን መከራ መታገስ ሃይማኖት ይባላል። እንዲህ አለ ጌታ፣ እንዲህ አለ፣ እመቦ ዘያፈቅረኒ ይጽላእ ለነፍሱ፣ የሚወደኝ ሰው ቢኖር ራሱን ይካድ ሰውነቱን ይጣል። ዘያፈቅር አባሁ ወእሞ እምኔ ኢይክል ይጸመደኒ፣ ከኔ ይልቅ አባቱን እናቱን እህቱን ወንድሙን የሚተው የኔ ሊሆን አይችልም። ዘይፈቅድ ይትለወኒ፣ እኔን ሊከተል የሚወድ ሰው ካለ ያጥብ ወይንሣእ መስቀለ ሞቱ ወይጹር ወይትለወኒ፣ ጨክኖ የሞቱን መስቀል ተሸክሞ ይከተለኝ ይላል። የሞቱን መስቀል ተሸክሞ፣ የሞቴን መስቀል አይደለም ያለ፣ የምኑን ነው ያለው? የሞቱን መስቀል። የሞቱ መስቀል ያለው ምንድን ነው? ለእያንዳንዳችን መስቀል የሆነብንና ልንወጣበት የቸገረን ኃጢአት ማለት ነው። ያንን ታግለ አስጨንቆ ኃጢአቱን ግድ እንድትሰራው የሚያደርግልህን ፍላጎት ተሸክመህ ተከተለኝ። ያንን ቆርጦ እግዚአብሔር ይበልጥብኛል ብሎ ይህን መከራ የቻለ ሰው ምን ይባላል? አባቶቻችን እኮ ብዙ ተፈትነዋል። አባ ጴሜን የተባለ አባት፣ ይቅርታ፣ አባ ጳኩሚስ 15 ዓመት በላይ ዘግቶ ጸልዮ በዝሙት ሐሳብ ይፈተን ነበር። ምን ያደርግ ነበር መሰላችሁ? በዋሻው እየዞረ ክርስቶስ ከሚቀርብኝ ወጥቼ ኃጢአቱን ከተማ ሰርቸው ጎስቁዬ ምንኩስናዬን ጥዬ በክርስቶስ ከሚፈርድብኝ አውሬ ይብላኝ ብሎ ጅብ ይፈልግ ነበር። የሚያስቸግረኝ ስጋዬን ብይልኝና ከፈጣሪ ጋር ልታረቅ ብሎ ጅቡ ሲሄድ ወደ ጅቢቱ ስትሄድ ጅቢቱ ትሰግድለታለች። ግን በዝሙት እየተፈተነ ነው። አራዊት ግን ይፈሩት ነበር። ለምን? የማይሰራው እግዚአብሔርን ፈርቶ ነውና። መከራውን እንደተሸከመ አውሬ ይፈራው ነበር። እንዲያውም ከዕለታት አንድ ቀንስ ምን አደረገች መሰላችሁ? ጅቢቱ ልጅ ወልዳ ከገደሏ ውስጥ ገብታበታለች እና መታ እሱ ፊት ትጮኻለች። መቼም ይቺ ጅብ የሆነችው አለ ብሎ ተከተላት።
እና ግልገሏን ታቀፋ ማውጣት አቅቷት ነው። ከዛ በኋላ ወሰደችው። እዛ ገደሉ ጫፍ ቆማ ዝም ብላ ቆመች። እንዲህ ብሎ ሲያይ ግልገል አለ አወጣላት ማለት ነው። አራዊት ይወዱት ነበር እንደ ወዳጅ ማለት ነው። እሱ ግን እንደዚህ ያለ ማዕረግ ደርሶ እንኳን ይፈተን ነበር። አሪያ መጨረሻ ላይ እግዚአብሔር አስታገሰለት፣ አጠፋለት። በሁላችን ላይ ያለውን ሁሉ ሰዓት እግዚአብሔር ያጥፋልን። ለዚህ ምን ያስፈልገዋል? ትዕግስት፣ የክርስቶስን መከራ መቀበል፣ ፍቅሩን ማሰብ። ክርስቶስን እወደዋለሁ እውነት እንዲህ እየሆንኩኝ እሱ ይበልጥብኛል ወይስ ይሄ ኃጢአት? ሁልጊዜ ለምርጫ አቅርቡት። ይሄ ጉስቁልና ይሻለኛል ወይስ ክርስቶስ ይሻለኛል? እንዲህ እያለን እየቀረብን እናደጋለን። እንግዲህ ስለ ክርስቶስ መከራ መቀበል አንዳንድ ጊዜ ጸሎት ሳትጸልዩ ሰሞን ጥሩ እንቅልፍ ትተኙ ይሆናል። ጸሎት ከጀመራችሁ ሰሞን ደግሞ ቅዠት ያለበት እንቅልፍ ተኛላችሁ። ንስሐ ሳትገቡ ሰላም ነበራችሁ። ክርስትናን መቼ ከጀመራችሁ ወዲህ ደግሞ ሰላም ታጣላችሁ። አንዳንድ ጊዜ እንዲህ የሚል ሐሳብ ይነሳል። በዚህ ምክንያት በዓለም የሚኖሩ የኔ ጓደኞች ሰላማዊ ናቸው፣ እኔ ግን ጸሎት ከጀመርኩ ቤተክርስቲያን ከመጣሁ ወዲህ ሰላም የለኝም፣ እጨነቃለሁ የሚል ሐሳብ ያነሳብናል። እንደዚያ የምንሆንበት ምክንያት ምንድን ነው? መከራ ፈሪ አድርጎ እምቃዥ ከሆነ፣ እምቸገር ከሆነ፣ እምጨነቅ ከሆነ እንደ ጓደኞቼ ሰላም ለማግኘት ወደ ነበርኩበት ልመለስ ብለን እንድንመለስ ነው። ጸሎታችሁ ምን አምጥቷል? ትጋታችሁ ምን አምጥቷል? ቤተ እግዚአብሔር መመላለሳችሁ ምን አምጥቷል ብሎ ሰይጣን ለውጥ እንዳላመጣን አድርጎ ማስኮብለል ስለሚፈልግ ነው። ስለዚህ መከራን መቀበል በእግዚአብሔር ዘንድ ባለሟልነትን የሚያሰጥ ተግባር ነው። ከቃሉ ጋር ናቸው። የዘመናችን ሐሰተኛ ነቢያት ውድቅ የሚሆኑት በዚህ ነው። ምክንያቱም እግዚአብሔር መርጦኛል አይደል የሚሉት? እግዚአብሔር መርጦኛል በምን ነው የመረጣችሁ? በእንቅልፋምነት፣ በሆዳምነት፣ በዘፋኝነት ነው የመረጣቸው? መርጦኛል፣ እኔ ዓለምን እንዳበራውን መርጦኛል ኢየሱስ ይላል። በምን ነው የመረጠ ሰውዬ? እንዴ ነውር አይደለም እንዴ? ባለሟል የሚያሰኝ ለዚህ ጥቅስ ደግሞ ስለሚጠቅሱት ቅድም እንዳልኳችሁ የረሳ ነው እንዳይመስላችሁ። ለዚህ ምን ይባላል? ኃጢአተኞችን ልጠራ ነው የመጣው ነው ያለ እሱ። ጻድቃን ልጠራ አልመጣሁም ብሎ። አዎ ውዳቂ ነበር፣ ግን መረጠኝ ይላል። የመረጠው እኮ መጀመሪያ ክርስቶስ የሚመርጠው መጀመሪያ ለመከራ ኋላ ለጸጋ ነው። መጀመሪያ ለምንድን ነው? ኋላስ ከዛስ ምን ይሆናል? ለጸጋ ነው የመረጠው። አዎ ጻድቃንን ሊጠራ አልመጣም፣ ኃጥአንን ነው። ሲመርጥ ግን ዝም ብሎ ኃጢአተኛውን ከተጎለተበት ብድግ አድርጎ ጸጋ ይከምርለታል ማለት አይደለም። ራሱን እንዲያሸንፍ መንገድ መርቶ አስተካክሎ የጸጋው ግምጃ ቤት ያደርገዋል። ለመከራ ነው። ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 1 ላይ ሲናገር በስሙ ልታምኑ ብቻ አልተጠራችሁም ብሏል። በስሙ ልታምኑ ብቻ አልተጠራችሁም፣ በስሙ መከራ ልትቀበሉ ነው እንጂ ብሎ ነው የተናገረ። ይህንን ይዞ ነው ማር ይስሐቅ የተናገረ ትህትና ይቀድማ ለጸጋ፣ ትህትና ጸጋን ትቀድማለች ያለ ለዚህ ነው። ትህትና ጸጋን ትቀድማለች። ደግሞም ሲናገር መከራ ጸጋን ይቀድማል ይላል። መከራ ጸጋን ይቀድማል። እግዚአብሔር ንጉስ ገንዘቡን በወርቅ ሳጥን እንደሚያስቀምጠው እግዚአብሔር ውድ ጸጋዎችን በመከራ ሳጥን ውስጥ አስቀምጧቸዋል። የዚያን ሳጥን ቁልፍ የከፈቱ ሰዎች ጸጋውን ያገኙታል። ያ የሚከፈተው በትዕግስት ቁልፍ ነው። ስለዚህ ረሃብ እንድንጠላ፣ ጾም እንድንጠላ፣ ማስቀደስ እንድንጠላ፣ ቆሞ መጸለይ እንድንጠላ፣ ከመከራ የሸሸን በእግዚአብሔር ቸርነት እያመካኘን ልል ዘሊል የሆንን ደካማ የሆን ፍጥረቶች እንድንሆን የሚያመቻች የዲያብሎስ የቅምጥልነት ሕይወት እየመጣ ነው። መከራ የሚመጣው ከፍቅር ነው። መከራን መውደድ የሚመጣው መከራ መውደድ የስጋ መከራ ወይም ደግሞ የነፍስ መከራ የስጋን መከራ ከመፍራት ይመጣል ብላችሁ ስሙኝ። የነፍስ መከራ የስጋን መከራ ከመፍራት ይመጣል። የስጋን መከራ መፍራት የእግዚአብሔርን ፍቅር ከመተው ይመጣል። ማር ይስሐቅ እንደተናገረ ይመጽእ መከራ እምኀዲጎታ ለፍቅረ እግዚአብሔር፣ የእግዚአብሔርን ፍቅር ከመተው የተነሳ መከራ ይመጣል ይላል። መከራን መፍራት የሚመጣው ከዚህ የተነሳ ነው። ስለዚህ ምንን የስጋን መከራ የምንፈራው የእግዚአብሔር ፍቅር ስለጎደለን ነው። የእግዚአብሔር ፍቅር ስለጎደለን መከራ ፈሪዎች እንሆናለን። መከራ ስንፈራ የነፍስ መከራ ይመጣል ማለት ነው።
ከዚህ ነፃ የምንወጣው ሁልጊዜ የክርስቶስን ፍቅር በማሰብ ነው። አባ ጳኩሚስ አንድ ቀን ይሰግዳል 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 ይሰግዳል። ጌታዬ ሆይ ጌታ ሆይ እያለ በእንባው ምድሩ እስከሚርስ ምድሩ እስከሚጎደጉድ ድረስ ሰገደ። ኋላ ጌታ ተገለጠና ጳኩሚስ ሆይ ምን ትሻለህ አለው። አየህ ፈጣሪ ለአንተ ብዬ የምሆነውን አየህ አለው። እየሰገደ ኋላ ጌታ መልሶ ምን አለው መሰላችሁ? እኔ ለአንተ ብዬ የሆንኩትን አየህ ብሎ የዕለተ ዓርቡን ስቅለት አሳየው። ኧረ ጌታ አላበጀሁም፣ ምንም አላረኩም፣ እኔ ይቅርታ አድርግልኝ ብሎ እንደገና ስግደቱን ናቀ ይላል። አንዳንድ ጊዜ ውለታ በቃ እንቆጠራለን። እኛ ስንት ዓመት ደክመን ይመጸዳደቃል አይደለም? ስንት ዓመት አገልግለን እርስ በርሳችሁ ትመጸዳደቃላችሁ እናንተም ቢሆን ማለት ነው። ይሄ ጠንካራ ስራ አስፈጻሚ ባይኖር ኖሮ የተባለ እርስ በርሱ ይመጸዳደቃል በእውነቱ ማለት ነው። ስለዚህ ከእንዲህ ያለ ነገር ወጥቶ መከራን መፍራት ከጸጋ ያርቃል ነው። እስኪ በሉ መከራን መፍራት ከምን ያርቃል? ከጸጋ ያርቃል። መከራ የሚገኘው በምንድን ነው? እሺ ጥምቀት ምንድን ነው? ጸጋ አይደለም ነው? ቁርባን ጸጋ አይደለም? መንግስተ ሰማያት ጸጋ አይደለም? ከዲያብሎስ መውጣት ጸጋ አይደለም? ክርስቶስ ይሄን ሁሉ ያመጣው በምንድን ነው? በመከራ ነው፣ በመስቀል ነው ያመጣው ማለት ነው። እና ጸጋ የሚመጣው በመከራ ነው። የመከራ ሕይወት የማይኖሩ ሰዎች የክርስቶስ ጸጋ አለብኝ ቢሉ እንኳን ሐሰተኞች ናቸው። ሐሰተኞች ናቸው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ እንደተናገረ ለሌሎች ከሰበክሁ በኋላ እኔ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። በራሱ ሕይወት መከራን የማይጠላ ክርስቶስ ያሳርፋቸዋል ብቻ የሚል በክርስቶስ የሚዘብት እሱ ሐሰተኛ ነው። የክርስቶስን መስቀል የተሸከመ ሰው እምከመ አረይነ ሕማመ ምስሌሁ ወንኤሪ ክብረ ምስሌሁ ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ላይ ሲናገር ምዕራፍ 3 ላይ ሲናገር በመከራ ከመሰልነው በክብር እንመስለዋለን ይላል። እስኪ በሉ በመከራ ከመሰልነው በምን እንመስለዋለን? ይሄንን ይዞ ርቱዐ ሃይማኖት የሚባለው ኢትዮጵያዊ ሊቅ የኦርቶዶክስ ተዋሕዶ ሊቅ ምን ብሎ ይናገራል? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል ይላል። ስለዚህ መከራ የምንቀበለው ከራሳችን ከአጋንንት ዓለም ከምታመጣብን ግፍ ነው። ቅዱስ ቄርሎስ ምን አለ? መናፍቃን አለ በክርክር ባይሆንላችሁ ቤተክርስቲያንን በስደት ትፈትኗታላችሁ አለና በዚህም ግን የምታተርፈው ቤተክርስቲያን ናት ይላል። በዚህም የምታተርፈው ማን ናት? በክርክር አልሆንላችሁም፣ በስደት እየገፋችሁን ነው። በዚህም ግን እናተርፍበታለን። ቤተክርስቲያን ጠፋች የሚባለው ከሰረች የሚባለው ሰማዕት ያጣችለት ነው። ቤተክርስቲያን ሰማዕታት ሲበዙላት እያተረፈች ነው። ሰማዕት የማይሆን ትውልድ ነው ለቤተክርስቲያን ክስረት የሚባለው ማለት ነው፣ መከራ የሚፈራ ሰው። ስለዚህ መከራ የሚገኘው የቤተክርስቲያን የኦርቶዶክስ ተዋሕዶ የክርስትና ሃይማኖት በእንደዚህ ያለ በኩል ነው። ፓራዶክሲ ነው የሚባለው በቴዎሎጂ ዓለም ማለት ነው። ታውቃላችሁ አይደል? ሀብት በምን ይገኛል? በድህነት። በድህነት በሉ እንጂ። ክብር በምን ይገኛል? በውርደት በሉ እንጂ። ጤና በምን ይመጣል? በሕማም በሉ በሉ ይዟችሁ። ልብስ በምን ይመጣል? በመራቆት። ነፃነት በምን ይገኛል? በባርነት፣ በመገዛት። ይሄ ነው ኦርቶዶክሳዊነት ማለት። ኦርቶዶክሳዊነት ይሄ ነው። ዝቅ ስትል ምን ትላለህ ነው? አቤት ከፍ ትላለህ ነው። በዓለሙ የሚባለው በራስ መተማመን አይደል የምትባለው? አዎ self confidence ነው የምትባለው እናንተ። በእናንተ እንደሱ ነው። እና ከዚያ የተነሳ ሰው በራስ መተማመን የዓለም ቋንቋ ነው። እኛ ግን የምንተማመነው በእግዚአብሔር ነው። ትሁት መሆን ከፍ ያደርጋል። ራስን ድሃ ማድረግ ያበለጽጋል፣ ወይም ደግሞ ምን ያደርጋል? ባለጸጋ ያደርጋል። በቅድስና ማለት ነው። የመንፈስ ድህነት ማለት ነው። ለድህነት መጋለጥ ማጣት፣ ራስን ለማጣት ሰነፍ መሆን ማለት አይደለም። ራስን መራቆት ያለብሳል፣ መታመም ያድናል። ኦርቶዶክሳዊነት ወይም መጽሐፍ ቅዱሳዊነት ይሄ ነው። ዝቅ ማለት ከፍ ያደርጋል። አዳምና ሔዋን ከፍ አሉ፣ ሁላችን ዝቅ አደረጉት። ክርስቶስ ዝቅ አለ፣ ምን አደረገን እኛ? ከፍ አለን። እመቤታችን ራሷን ዝቅ አደረገች፣ እኛ ከፍ አለን። ሔዋን ከፍ አድርጋ አምላክ እሆናለሁ አለች። እመቤታችን ግን የአምላክ እናት መሆን እንዴት ይቻለኛል አለች። በዚች ድህነት መጣ፣ በዚያች ሞት መጣ። በዚች ከፍታ ከፍ ማለት መጣ፣ በመጀመሪያይቱ ይሆናል ግን ዝቅ ማለት መጣ። ስለዚህ ክርስትና ሃይማኖቱ ታሞ መዳን፣ አጥቶ ማግኘት፣ ዝቅ ብሎ መክበር፣ ተዋርዶ መክበር፣ ዝቅ ብሎ ከፍ ማለት፣ ተራቁቶ መልበስ፣ እንደዚህ ያለው ነው ኦርቶዶክሳዊነት የሚባለው ማለት ነው።
ክርስቶሳዊነት የሚባለው እሱ ነው። እሱ በመከራው ድል እንደነሳ ማለት ነው። እኛም በመከራችን ድል እንነሳዋለን። ምን አለ? እስመ ሀለወክሙ በዓለም ሕማመ ትርከሙ ወበኀቤየሰ ሰላመ ትርከቡ። ዮሐንስ ወንጌል ምዕራፍ 16 ላይ ሲናገር በዓለም መከራ ያገኛችኋል፣ በእኔ ሰላም ታገኛላችኋል። በዓለም መከራ፣ በእኔ ሰላም። ስለዚህ የሰላም ምንጩ ምንድን ነው ማለት ነው? መከራ ነው ማለት ነው። ስለ ክርስቶስ የምንቀበለው መከራ በራሱ ሰላምን ይሰጣል። ክርስቶስን ትተን የምናገኘው ሰላም በራሱ መከራ ይሆናል። ከዚህ የተነሳ ምን አለ? መከራ ተቀበሉ። ምክንያቱም አለ ጽንዑ እስመ አነ ሞይክዎ ለዓለም፣ መከራ ተቀበሉ ቃልና ዮሐንስ 16:33 ላይ መከራ ተቀበሉ፣ አይዟችሁ እኔ ዓለሙን አሸንፌዋለሁ። ምን ማለቱ ነው? መከራ ተቀበሉ ብሎ እኔ አሸንፌዋለሁ ማለት እኔ ዓለምን ያሸነፍኩት በመከራ ነው፣ እናንተም የምታሸንፉት በመከራ ነው ማለት ነው። መከራ የሚቀበል ሰው በእግዚአብሔር ዘንድ የከበረ ነው። አብርሃም የከበረው በምንድን ነው? በስደት አይደለም? አብርሃምን ያስከበሩት ሶስት ነገሮች አሉ። ሚስቱን አክብሮ በመኖሩ ሳራን፣ በመገዘሩ ካረጀ በኋላ ደሙን አፍሶ ለእግዚአብሔር በመገዘሩ፣ ከእናት አባቱ ተለይቶ በመውጣቱ። ሚስቱ ሳራ የወንጌል ምሳሌ ናት። ሳራን አክብሮ መኖር ወንጌልን አክብሮ መኖር፣ ከዘመድ ተለይቶ መውጣት ምንኩስና፣ ደምን ማፍሰስ ሰማዕትነት። አብርሃም የባለትዳሮች የመነኮሳትና የሰማዕታት አባት ነው ይባላል። ያ ማለት አብርሃም ሰማዕት ነው። አብርሃም መነኩሴ ነው። የምንኩስናን ስራ ሰርቷል። ባለትዳር ሆኖ ባለትዳርም ነው። ይሄንን ያደረገ ከዘመድ መለየት ማለት ከምንሰራው ከለመድነው ኃጢአት መለየት፣ ሰማዕትነት መቀበል፣ መስዋዕትነት መክፈል። ይሄንን አላደርገውም ለእግዚአብሔር ብዬ ይሄንን አላደርገውም ብሎ ዋጋ መክፈል ነው። አሁን ለምንም ነገር ዋጋ መክፈል አንችልም። ዋጋ መክፈል ስለማንፈልግ ዋጋ እየከፈልን እንገኛለን። ስለዚህ ዋጋ የምንከፍለው ነገር መኖር አለበት። እግዚአብሔር ዓለሙን ወደደው፣ ወዶ አንድ ልጁን ሰጠ። እኛ እግዚአብሔርን ወደድ ነው። ምን ወደድ ምን አደረግን? ፈቃዳችን መተው አለብን። ያ የሆነ እንደሆነ በእግዚአብሔር የሚያስከብር ይሄ ነው። ማንም ጻድቅ ከአቤል እስከ ዛሬ ድረስ ያለ መከራ የከበረ የለም ይላል ዮሐንስ አፈወርቅ። ማን እስኪ አንዳም አቤል ተገድሎ፣ ሄኖክ ትዳሩን ትቶ ከበረሃ ላይ ወድቆ፣ አብርሃም ተሰዶ፣ ኖህ በእነዚያ ሰዶማውያን መሃል ያን ሁሉ መከራ ችሎ፣ ይስሐቅ በስደት፣ ያዕቆብ በለቅሶ፣ ዮሴፍ በስደት፣ ሙሴ ርስት ወደ ርስት ይዞ እየሄደ መንገድ ሙሴ መንገድ ሞቶ ቀርቶ፣ ዳዊት በስደት በመንከራተት፣ ማን ነው እስቲ ዳንኤል አንበሳ እየተወረወረ፣ ኢሳይያስ በመጋዝ ተሰንጥቆ፣ ዮሐንስ መጥምቅ አንገቱን ተቆርጦ፣ ቅዱስ ጳውሎስ አንገቱን ተቆርጦ፣ ጴጥሮስ ተዘቅዝቆ ተሰቅሎ፣ ቅዱስ ጴጥሮስ ያለ መከራ የከበረ ማን አለ? መክበሪያችን እየተውነው ነው ማለት ነው። ስለዚህ እንቅልፍ ትተን መጸለይ ሲያቅተን፣ ማስቀደስ ሲያቅተን፣ ከለመድነው መልካም ነገርና ተጋድሎ መቀነስ ስንጀምር ክብር እየጎደለን ነው ማለት ነው። ወደ መከራ ቀርበን ክብር እንድንቀበል እግዚአብሔር ይርዳን። በጣም የሚደንቀው እዚህ ላይ አንድ ነገር ልንገራችሁና መድከም የክብር መገኛ ነው። ማረፍ የውርደት መገኛ ነው። ሰውን ኃጢአተኛ የሚያደርጉትና ከክብር የሚለዩት መብል፣ መጠጥ፣ የእረፍት ብዛት እነዚህ ናቸው ይላል። መብል መጠጥና ማረፍ ሰውን ለመጣል ዋነኛ ምክንያቶች ናቸው። እረፍት ማብዛት፣ ድካምን መጥላት። ለምሳሌ መጀመሪያ የዝሙት ሰይጣን በሰው ላይ ሊመጣ ሲፈልግ የመጀመሪያ ምልክቱ ምንድነው? ሀኬት ነው። ምንድነው? ሀኬት። ሀኬት ማለት ስንፍና ነው። ከእግር ጥፍሩ እስከ ራስ ጠጉሩ ድረስ ያለ አካሉን ቅጥቅጥ አድርጎ ያሰንፈዋል። እንዲሁ እንደተቀጠቀጠ እባብ እዚያ ተኛ ተኛ ማሰኘት፣ ጸሎቱን ማስቋረጥ፣ አይምሮውን በሙሉ ጭንቅንቅ አድርጎ አስጨንቆ ዛሬ ጥሩ ስሜት ውስጥ አይደለሁም ይላል አይደል ሰው። ጥሩ ስሜት ውስጥ አይደለሁም ብሎ ጸሎቱን እንዲያቋርጥ ማድረግ። ከዚያ በኋላ አጥሩ ፈረሰ፣ ደጃፉ በሩ ስለተገነጠለ የፈለገውን ዲያብሎስ ሌባ አይደል፣ የፈለገውን ዕቃ መዝረፍ ይችላል። የፈለገውን ዘር መዝራት ይችላል። ጸጋችን መጣልም ይችላል፣ መቀማትም ይችላል። ክፉ ሐሳብም በእኛ ላይ ለመዝራት መጀመሪያ አጥር ማፍረስ ነበረበት። አጥሩ ደግሞ ጸሎት ነው። ያንን ያስፈርሰናል። ንጽህና የሚፈርሰው የጸሎት አጥር ሲፈርስ ነው። ንጽህና ሲፈርስ ደግሞ ምን ይፈርሳል? ሃይማኖት በተስፋ መቁረጥ ይፈርሳል። ተስፋ እንቆርጥና እንዲህ ሆኜ ምን የኔ እስከ መቼ ነው ጸልዬም የማልስተካከል፣ ተናዝዤም የማልስተካከል፣ ተጠምቄም የማልስተካከል፣ ገዳም ሄጄም የማልስተካከል፣ ተምሬም የማልስተካከል እኔ እስከ መቼ ነው ብለን እንድንወጣ ደግሞ ያደርጋል። አሰልችቶ ያሰለቸናል።
ይሄንን ነገር መታገሱ ነው ሃይማኖት ያሰኘው። የዚህ ሁሉ ግን በዚህ ሁሉ ባለሟልነት የሚያሰጠው ደግሞ አንድ የመጨረሻው በእግዚአብሔር የሚያስከብር የመጀመሪያው ክፍል ነው። መከራ መቀበል፣ መድከም፣ እዚያ ደግሞ ይሄን ሁሉ በምስጋና ማድረግ። እስኪ በሉ ይሄን ሁሉ ምን ማድረግ ነው? በምስጋና ማድረግ ነው። ደግሞ ይሄን ሁሉ መከራ ተቀብሎ ምስጋና የማያመሰግን ከሆነ መከራውን አይጠቀምበትም። ማመስገን ነው። ሕማም አለበት ምን ማለት ነው? እግዚአብሔር ይመስገን ነው እንጂ ልጅ ሲሞት መጀመሪያ ዲያብሎስ እንዲህ ኢዮብ ነው በዚህ የሚደነቀው። ይሄንን ከምስጋና ጋር አባ ዮሴፍ የተባለ የበረሃ አባት ነው የተናገረው። የሚታመሙ መከራ የሚቀበሉ የሚደክሙ ይሄንን ከምስጋና ጋር የሚያደርጉ በእግዚአብሔር ዘንድ ከብረው ይገኛሉ ይላል። ኢዮብ ይሄንን አድርጓል። መጀመሪያ በእግዚአብሔር ቤት ፊት ሄዶ ዲያብሎስ የከሰሰ እሱ ነው። ሀብቱን ብትነክ ሀብቱ አለቀበት። ኢዮብ ደህና አደርክ አለው። ጎረቤት መስሎ ሄዶ በትርጓሜያችን ተቀምጧል። እግዚአብሔር ይመስገን ዛሬም ታመሰግነዋለህ እንዴ? ከብቶችን ፈጅቶብህ ከብቶችን የፈጠርኩ እኔ ነኝ እንዴ? እሱ ፈጠረ እሱ ወሰደ አለው። አየው ሲያመሰግነኝ አለው። ምን ከብት ቢያልቅ ወጥተው ወርደው የሚሰሩ ልጆች እያሉት እነሱ ቢሞቱ ነበር እንጂ በልጆቹን ፍጅበት አለው። ፈጅቶበት አደረ። በበነገው ሰይጣን ራሱን የተላጨ ለቅሶ የሚደርስ ሰው መስሎ ሄደ። ኢዮብ ደህና አደርክ። ዲያብሎስ እንዲሁ ይገርማል እኮ። መጀመሪያ ደግሞ ያበላሽና አጽናኝ ሆኖ ደግሞ የሚመጣው እሱ ነው። እንዲሁ እኮ ይገርመኛል እኮ አጽናኝ ይልክባቸዋል። መጀመሪያ ከኦርቶዶክስ መሰረት ይነቅላቸዋል። ከኦርቶዶክስ እርከን ላይ ያጎድለንና መልሶ ደግሞ አይደለም እኮ የሚያሳርፍ ጌታ ኢየሱስ ነው። መጸለይ አይደለም፣ መጾም አይደለም፣ መድከም አይደለም። እስከ መቼ ልጄ በጌታ ጽድቅ ትኖራለህ ይላል። አጽናኙን የሚልከው እሱ ነው። ጎድለኔ ይመስለኛል እንደዚያ ይሁን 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 ስንት ዓመት ደከምኩ እኮ ለውጥ አላመጣሁም እንድንል ማለት ነው። ኢዮብ ደህና አደርክ፣ እግዚአብሔር ይመስገን። ደግሞ ልጆችን ገሎብህ ታመሰግነዋለህ። ልጆችን እኔ የፈጠርኳቸው እንዴ? እሱ ሰጠ፣ እሱ ወሰደ። መጨረሻ ላይ ምን አደረገ? አየህ ሲያመሰግነኝ አለው እግዚአብሔር። ፈርጣማ ጉልበት አለ፣ ወጥቶ ወርዶ ይሰራል። ጉልበቱን የምትነሳው ነው እንጂ ልጅ ቢሞት ነገ ይወልደዋል አለው። ደግሞ በነፍሱ እንዳትነካ አድርገህ ስጋውን በቁስል ምተው አለው። ቁስሉ በሰውነቱ በቁስል ነደደ። ከዚያ በኋላ ከሰውነቱ ትል ይንጠበጠብ ነበር። ሰውነቱ ክፉ ሽታ ይሸታል። ኋላ ይህ ሁሉ እየተደረገ ሰው ሁሉ ምን አደረገ? እግዚአብሔር ይመስገን። ጓደኞቹ መጥተው ምን ይሉታል? አንተ እግዚአብሔርን ታመሰግናለህ እንዲህ ዛሬ እስቲ ስደበውና ሙት። የሰነፍ ምክር ይሄ ነው። እንዲያው እሺ ቆይ ባይሆን እግዚአብሔር ጨካኝ ቢሆን ሰድቦ መሞት ይሻላል ወይስ አመስግኖ? ሰድቦ መሞት ቂም ማትረፍ እኮ ነው። እንዲያው ክፉም ቢሆን ምስጋና ይግባው። እሱ ክፉ አይደለም። ክፉ ቢሆን እንኳን ስድብ ምን ይጠቅማል? ስደብና ሙት ምን ያደርግልሃል? ይህ ሁሉ አድርገህ ለምን ትጸልያለህ ይላል ሰይጣን። ለምን ነው የምታመሰግን? ጸልይ ይባላል። ኧረ ተውኝ ተውኝ ተውኝ፣ ኖርኩበት ኖርኩበት ስንት ዓመት አልጸልይም። እንግዲህ ከዛ በኋላ ይኸው ተመልከቱ ምን አለ? እግዚአብሔር ይመስገን አካሌ የእሱ አይደለምን? በውኑ የእሱን መልካም ነገር ደስ ብሎ እንድንቀበል ክፉ ነገርን ደስ ብሎ እንድንቀበል አይገባም ብሎ መለሰ። እኔ የሚገርመኝ ትሎቹ ከሱ ሲንጠበጠቡ ኑ እንጂ እግዚአብሔር የሰጣችሁን ጸጋ ብሉ ያነሳ ከሰውነቱ ላይ ያስቀምጣቸው ነበር። በኋላ ባለቤቱን በባለቤቱ ደግሞ ሊፈትነው ፈለገ። ሚስቲቱን ምን አደረገ? ውሃ ልትቀዳ ስትሄድ ደህና አደርሽ? እግዚአብሔር ይመስገን። የማን ሚስት ነሽ? አውቆ ደግሞ ዲያብሎስ ምን ያደርጋል? ከወንዝ ወርዶ መከዳ አስጥሎ ዙፋን አዘርግቶ ሰራዊት አበጅቶ በቃ የከበረ ንጉሥ መስሎ ቁጭ ብሏል። የማን ሚስት ነሽ? የኢዮብ። በእውነቱ ደህና ነው ያውዳቂ ባልሽ? ደህና ነው ታሞ እግዚአብሔር ይመስገን። በይ እስከ መቼ ድረስ እንዲሁ ነሽ ትኖሪያለሽ? የኔ ያላስታመምሽ የእድልሽን ኑሪ፣ ከኔ ጋር ነይ ኑሪ አላት። አይ አይሆንም አለች። ሂጂም ብለሽ ሄደችና እየተጠራጠረች ስለሄደች ሸቷት የማያውቀው ቁስል የዛለት ሸተታት። ሃይማኖት ስለተነሳት ፍቅር ስለጎደላት ማለት ነው። ሸተታት ይዛል ሙሉ ቤቱ መቀመጫ ሰጣት። ገና ከሩቅ ኋላ እንዲህ እንዲህ ያለ ሰው አግኝቼ የሥላሴ ስም የተጻፈባት ቀለበት ነበረቻቸው፣ የቃል ኪዳን ቀለበት። ያችን ቀለበት በይችን ወስደሽ የጌታ ማደሪያ ይሆንሻል፣ ይችን ማጫ አድርገሽ አግቢው ብሎ ሰጣት። መርቆ ነው የሰደዳት። አላማረረም። በዚህ ሁሉ የሁሉ ደርሶት ልጆቹ አለቁ፣ ከብቶቹ አለቁ፣ ስጋው አለቀ። አስታማሚ ውሃ ቀጅ እንኳን የለም። እሷን ነሳው። ሲሄድ እግዚአብሔር ይመስገን። ኋላ ስትሄድ አንቺ በእጅሽ ያዝሽው ምንድን ነው አለ ዲያብሎስ። አይ ይችን ስጪው የጌታ ማደሪያ፣ እሱን እዚያ ሽጦ የብላው የድሃ ገንዘብ ጣይለት፣ አቃጥሎት ነው እንጂ ለኢዮብ አዝኖ አይደለም። አይ የለም ይችንስ እንዳትጥይ ብሎኛል። በኖ ጠፋ፣ እልም ብሎ ጠፋ። ምክንያቱም እዚያ ላይ የእግዚአብሔር ቃል ኪዳን ስለነበረበት። አንተ እርጉም ሆነሃልን ብላ እሷም ወደ ቤቷ ተመለሰች። ሁላችንም ወደ ቤታችን ይመልሳል። ስለዚህ ምንም ነገር ቢፈጸም ከዚህ በኋላ እግዚአብሔር ምን አደረገ? በደመና ላይ ተገለጠ። በደመና ላይ ተገልጦ ከዚያ በኋላ ሂድና ልጆችህን እጥፍ አደርግልሃለሁ፣ ከብቶችህን እጥፍ አደርግልሃለሁ፣ እድሜህንም ጨምሬልሃለሁ። ሂድና በዮርዳኖስ ወንዝ ታጠብ፣ ቁስል ይረግፍልሃል። እነዚህ ትሎች ምን ይበላሉ እኔ ስታጠብ ስድን ብሎ ጠየቀ። ደግሞ ኋላ ሲል እነሱን ማን የፈጥሬያቸዋለሁ መግባቸዋለሁ፣ ወንዙ ስታጠብ ትሎቹ ቢሞቱስ ብሎ ማለት ጻድቅ ለእንስሳ እንኳን ይራራል ያለ ሰሎሞን ለዚህ ነው። ከዚያ በኋላ እንዲህ አድርጎ እግዚአብሔር ፈወሰው፣ ሕይወቱን አሰማመረለት። አባ ጊዮርጊስ ዘጋስጫ እንደሚተረጉም ስብሐት ለኪ ማርያም ለኢዮብ ደመናሁ ይላታል። የኢዮብ ደመና እመቤታችን ናት። በደመናው ተገልጦ ቁስሉን እንዳራቀለት በድንግል ማርያም ተገልጦ የአዳምን ቁስል ከልጆቹ ጋር ፈውሷልና። ስለዚህ ሁላችንም አመስጋኞቹ ነው። ብታጡም ቢቸግራችሁ ምንም ነገር ብትሆኑ እግዚአብሔር ይመስገን በሉ። እስኪ በሉ ምን አላችሁኝ? የሰይጣን አንዱ ተንኮሉ ጎናችን ብዙ ነገር እያለ የሌለንን እያስቆጠረ እንደምናማረር ማድረጉ ነው። ድንግል ማርያምን ያህል እናት አለን፣ ሥላሴን ያህል አባት አለን፣ መንግስተ ሰማያትን ያህል ሀገር አለን፣ ስጋ ወደሙን የመሰለ ምግብ አለን፣ ክርስቶስን የመሰለ ልብስ አለን፣ መስቀልን የመሰለ ጋሻ አለን፣ መላእክትን ቅዱሳን የመሰለ ዘመድ አለን። እንደኛ ያለ ሀብታም የለም። በዚህ እግዚአብሔርን አመስግነን የሚደርስብንን ሁሉ ለመቀበል ኃይሉን ያስታጥቀን እግዚአብሔር። ሁለተኛው ርዕሳችን ምንድን ነው? በእግዚአብሔር አንዱ ምንድን ነው? መከራውን ከምን ጋር በሉ ንገሩኝ እንጂ። ስለዚህ ቅዱስ ጳውሎስ ምን አለ? በመከራዬ ደስ ይለኛል። እስኪ በሉ በመከራዬ ምን ይለኛል አለ? ደስ ይለኛል ማለት ነው። ለክርስቶስ በብለን በምንቀበለው ነገር መደሰት። አንዲት ሴት ላይ ሰፍረው የሚኖሩ አጋንንት ነበሩ። ኋላ አባ ጳኩሚስ ከዚህ ሴት ላይ ውጡ አላቸው። ፍቅረ ቢጽ አንገብግቦት ነው። እስከ መቼ ነው የሚያሰቃዩት ብሎ ውጡ አላቸው። አስወጣቸው። ከዚህ ሴት ላይ ከወጣን አንተ ላይ እንሰፍራለን፣ ኑ ስፈሩ፣ እሷን አታሰቃዩት እንጂ። ሰፈሩና ያሰቃዩታል። በውጋት በሆድ ቁርጠት ያሰቃዩታል። ኋላ ሌት ተቀን ይላል፣ እነዚህን አጋንንት የሰጠኸኝ አምላክ ተመስገን። ንድድ አለው ሰይጣን። አንተ አታማርርም እንዴ አሉት። አላማርርም። ኧረ ልንሄድ ነው እዚህ ሰውዬ ጋር አንቆይም አለ። ቆዩ እንጂ። በትህትናው ተቃጥለው በኖ ጠፉ። በማመስገኑ ማለት ነው። በማመስገኑ አያችሁ፣ ሰው ቅዱሳን ሲበቁ እንኳን ክፉ ሰው የሰጠኝ አጋንንት የሰጠኝ ብለው ያመሰግናሉ። ይህ ጋኔን የሰጠኝ ጋኔኑ ያሰቃያቸዋል። አባታችን ቡሩክ ተክለ ሃይማኖት አቡነ ተክለ ሃይማኖት ምን አረጉ? አንድ ቀን እየጸለዩ ሳለ አጋንንት እንበለው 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 መቼም ማሳሳት አልተቻለም፣ በድንጋይ እንበለው ሲሉ ሰሙ። ጸሎታቸውን አቋርጠው ቁጭ አሉ። ኋላ መጥተው በድንጋይ እስከይደቅቅ አጥንታቸው እስኪሰበር ሲደበድቧቸው አደሩ። ኋላ ጠዋት መጥቶ ቅዱስ ሚካኤል አለቃ አንተ አታማትብም እንዲህ አላቸው። እንጨንቅ ብዬ የማማትብ ምክንያቱም ካማተብኩ ይርቃሉ፣ አይደበድቡኝ፣ ካልደበደቡኝ ደግሞ ክብር አላገኝም። ስለዚህ ከጸለይኩማ ይቀርቡኛል፣ ይርቃሉ ብዬ ነው አሉ። በእውነቱ ማለት ነው። እና ቅዱሳን በዚህ ሁሉ ደስታቸው ነው። እንዲያውም አቡነ ተክለ ሃይማኖት ሊያርፉ ሲሉ ምን እንዳሉ ሰምታችኋል። ወዳጄ ተክለ ሃይማኖት የምታርፍበት ጊዜ ደርሷል ሲላቸው ጌታ አትወደኝም ጌታዬ፣ ለምን ወዳጆችን እነ ቅዱስ ጊዮርጊስንማ በመከራ እንዲሞቱ አድርገሃል። እኔን ዝም ብዬ እንድሞት ለምንድን ነው የምታደርገው? ለምንድን ነው ስለ ስም መከራ እንዳል ማልቀበል? 99 ዓመት ሲሰቃዩ ኑረው መከራ አይጠግቡ። ኋላ መጨረሻ ላይ በል በደዌ ተሰቃይተህ ትሞታለህ፣ ያንን እንደ ዕለተ ዓርብ መከራ ቆጥርልሃለሁ፣ እንደ ቅዱስ ጊዮርጊስ መከራ ቆጥርልሃለሁ አሉ።
ሕማሚቱ መጣች። ሕማሚቱን ያዩዋታል ስትመጣ እያዩዋት መጣች። ኋላ መጣች። አንቺ ቆይ ምጸልየው ጸሎት አለኝ አለች። ኋላ ኧረ እኔ ፈጣሪ አዞኝ ነው አልደርስም ሳትፈቅድ ቁጭ አለች። ደዌ አስፈቅዶ ነው የሚያማቸው። ቆይ ከዚያ በኋላ ምን አደረጉ? በይ አዎ ጸሎታቸውን ጨርሰው ለልጆቻቸው መክረቸው ነይ በይ አሏት። በሽታይቱ ላያቸው ላይ ሰፈረች። ከዚያ በኋላ ልጆቼን ሁሉ እኔን የመሰሉትን እመሚ ይታመሙ፣ ያላፈሩትን ግን እንዳትነኪ አሉ። ንስሐ ያልገቡት እንዳይሞቱ ማለት ነው። እና አቡነ ተክለ ሃይማኖት የሚያምንባቸውን በጸሎታቸው ለንስሐ ሳይበቃ እንዳይሞት ያደርጉታል። ከተቻላችሁ ገድላቸውን ብትደግሙ ትጠቀማላችሁ። በጣም ደግና ቅርብ አባት ናቸው አቡነ ተክለ ሃይማኖት። ያመንኩትን ነው የምነግራችሁ። ከዚህ የተነሳ ከቃሉ ጋር ናችሁ። ስለዚህ ማመስገን ይህንን ክብር ያሰጣል። እና አሁን ባለው ዘመን ሁሉ አሁን ባለው ሰዓት ምንም ውጥንቅጥ ነው እንደምታውቁት ነው። ስንቱ ይዘረዘራል። የፖለቲካውም የምኑም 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 ምንም እግርና እጁ እንዲያውን አለ አይደል? አንዳንድ እኔ አይቼ አላውቅም። በእርግጥ ሳስበው ቀኝ እጁም ተቆርጦ ግራ እጁም ተቆርጦ እግሩም ተቆርጦ ይሄ ደግሞ መሀል ተሰንጥቆ ምኑን ይዤ ላንሳው የሚባል ሰው ነው የመሰልን አሁን ኢትዮጵያ። አንዱን ብትሉ ሙላው ፈርሷል። ምኑን ይዘን እንሳው? በዚህ ሰዓት ግን ምን ማለት ነው? እያመሰገኑ መስራት ነው። አታማሩ በሉ፣ እግዚአብሔር ይመስገን በሉ። አሁን እኔ አንድ ነገር ላለው እናንተ እግዚአብሔር ይመስገን በሉ። በአርአያውና በአምሳሉ ስለፈጠረን፣ ስጋችን ተዋህዶ ስላዳነን፣ በጥምቀት ስላከበረን፣ ስጋውን ደሙን ስለሰጠን፣ የንስሐ በር ስለከፈተልን፣ የእናት አማላጅ ስለሰጠን፣ መንግስተ ሰማያት እንድንገባ ስለፈቀደልን፣ ክፉ ሆነን ስለቻለን፣ በዚህ ሁሉ ማን ይመስገን? ስለዚህ በምንም ነገር አታማሩ። ምንም አሁን አንድ ነገር ልንገራችሁ። ሌሊት ተነስቼ ጸልያለሁ ብላችሁ ኋላ እንቅልፍ ጭልጥ አድርጎ ወስዷችሁ ቢሄድ እንዲሁ ይሄ ነገር እስከ መቼ አትበሉ። ተመስገን በቃ በቀረው ጊዜ ተጠቀሙበት። ምን ጨነቃችሁ? አትውደቁ። በኃጢአት ከወደቃችሁ ደግሞ ምን አድርግ የኔ ነገር አትበሉ። ተመስገን። ወድቃችሁ እኮ ወዲያው ነው ዝም ብላችሁ ተመስገን በሉ። እንዲህ እያደረግን ምን ማለት ነው? ወዲያው መነሳት፣ ወዲያው መነሳት፣ ወዲያው መነሳት። እንዲህ ስንል ተነስተን እንቀራለን እንጂ ዝም ብሎ ማማረር። አንድ መነኩሴ እንደና ለአባ እንጦስ እንደው ሌሊት ሌሊት መትጋት አልሆነልኝም ምን ላድርግ አላቸው። ቀኑም የእግዚአብሔር ነው ጸልይ። ቀኑ የማን ነው? የእግዚአብሔር ነው። ቀኑም ቢሆን ጸልይ። በቃ ይሄ ነው። በቀሪ ጊዜያችሁ መጠቀም ነው። ድንግልናችሁን አትጣሉ። ካሳጣችሁ ደግሞ በቀሪው ተጠቀሙ። ቀሪ ሕይወታችሁን ጨምራችሁ አትስጡት። አሁን ተመልከቱ፣ እየሰማችሁኝ ነው? አሁን እኔን ይችን እጄን እዚህ ላይ እስከዚህ ሰዓት ቢይዘኝ እዲያ መቼም ጀምሮኛል እንግዲህ ይባላል። እንደዚህ አይባልም አይደለም። የተጀመረውን ማውጣት ነው። እስኪ የተጀመረውን ማውጣት በሉ። የተጀመረውን ማድረግ ነው ማውጣት ነው። ይሄ ጀምሬዋለሁ ብላችሁ ለምንድን ነው የምትጃጃሉት? በቃ አንድ ጊዜ ከወደቃችሁ ሁል ጊዜ አትውደቁ። እናም ተማራችሁ አትጥፉ። እኔ እስከ መቼ ነው እግዚአብሔርን እያስከፋው? ምን ጨነቃችሁ? በአሁኑ ጊዜ እንነሳ። አሁን የመዳን ቀን ዛሬ ነው። ከዛሬ መቼ ነው? አሁን። ይሄ እንድናደርግ እግዚአብሔር ይርዳን። ሁለተኛ በእግዚአብሔር ዘንድ የሚያስከብር ነገር ምንድን ነው ሲባል ለሰው ብሎ ሳይሆን ለእግዚአብሔር ብሎ የንጽህና ስራ መስራት ነው። እስኪ በሉ። እሺ፣ ለማን ብሎ ነው ያላችሁ? ለማን ብሎ ሳይሆን ለሰው ብሎ ሳይሆን፣ እሺ ምን መስራት? የንጽህና መስራት። እሺ ቆይ ጥያቄ ልጠይቃችሁ ነው፣ የሚያሳፍር ጥያቄ። አንድ ሴትና አንድ ወንድ እዚህ ላይ አሁን ተኙ ብል ትተኛላችሁ? ትተኛላችሁ ወይ? ለምን? ለሰው ብለህ አተዘጋ ዶርምሳ እግዚአብሔር ያውቃል። እግዚአብሔር ያውቃል። ይሄ ነው ችግሩ እኮ ማለት ነው። ስለዚህ ምንድነው ችግራችን? የምንነጻው ለማን ሆነን ስለሆነ ነው፣ ለሰው። ስለዚህ ትኩረታችን መሆን ያለበት በሰው ፊት የምንነጻውን ሳይሆን በማን ፊት? ሞባይላችሁ ውስጥ አሁን በጣም ብዙ ጉዳ ጉዳ አለ፣ ብዙ ማይዘረዘር። ክፈቱት። አሁን አትከፍቱትም። ለማን ብላችሁ ነው? ለሰው ብላችሁ።
ቤታችሁ ውስጥ ለእግዚአብሔር ንጹሕ ሁኑ። ያችን ነው መለማመድ። ሰውን የምንፈራውን ያህል ቢያንስ እስቲ እግዚአብሔር መፍራት ተለማመዱ። ቢያንስ ሰውን የምንፈራውን ያህል ማለት ነው። አንዳንድ ጊዜ ይባላል አይደል? እኔ አብይ ጾም በ92 በ93 ነው መጾም የጀመርኩ ይላል አንዳንድ ሰው ማለት ነው። ዘወር አድርጎ ግን እንዲህ አድርጎ ዳቦ ያደርጋል አይደለም? እንደዚያ ግን ያደርጋል። ምክንያቱም የምንጾመው ለሰው ነው። አሁን የግቢ ጉባኤ የምስረታ በዓል ተዘጋጅቶ በዚያ የግቢ ጉባኤ የምስረታ በዓል ላይ መዝሙር ታቀርባላችሁ መዘምራን ተብሎ በመርሃ ግብር ብዛት ቢታጠፍ ይከፋችኋል? አይከፋችሁ? አቤት ይከፋችኋል። መዝሙር ክፍል ነው። በግቢ ጉባኤ አንደኛው አመፀኛ መዝሙር ክፍል ነው። የዚህ ግቢ ጉባኤ አይደለም፣ የሌላም አይደለም፣ ብቻ ያምጻል። አሁን ልብ ብላችሁ ስሙ። መዝሙሩ በመቅረቱ የሚከፋን መዝሙሩ በመቅረቱ የሚከፋን እግዚአብሔር ሳይመሰገን ቀረ ብለን ነው ወይስ እኛ ሳንመሰገን ቀረ ብለን? ሳናቀርበው እንዴት ነው? ለፍተን ለፍተን ነው። እኛም ሰው ቃለ ሕይወት ብቻ መዝሙሩ ብቻ መቅረብ የሚባለው ሰውዬ ምን እንደሆነ አይተረጎምም። እግዚአብሔር ሊደሰትበት ከሆነ በሁሉም ነገር ብቻ እግዚአብሔር ይመስገን መሆን ያለበት እንጂ እኛ ሳናቀርብ የኛ አገልግሎት ሳይደረግ የሚል የሰው ጽድቅ መቅረት አለበት። ማህበራዊ የሆነ ዝም ብሎ ጽድቅ ሰው እንዲያየው ከሚፈልግ ልቡና የሚመነጭ ጽድቅ፣ ጽድቅ የሚያድነው ጽድቁ መሰራቱ ሳይሆን ጽድቁ በተሰራበት ልብ ምክንያት ነው። በዚያ ነው ዋጋ የሚያስገኘው ማለት ነው። ዝክሩ የተዘከረበት ምክንያት ስጦታ የሚያጸድቀው ስጦታው በመሰጠቱ ሳይሆን ስጦታው በተሰጠበት ምክንያት ነው። World Food Organization አለ አይደል? የዓለም የምግብ ድርጅት ኦርቶዶክስ ነው ወይ? ጻድቅ ነው? ምግብ የሚረዳ ታዲያ በምንድን ነው? አያድንም። እሱ አይድንም። አሁን እንግዲህ የዓለም የምግብ ድርጅት እንግዲህ ምግብ ረድቷል ተብሎ ሊጸድቅላችሁ ነው? በክርስቶስ ቀኝ ሊቆም አይቆምም። ክርስቲያን አይደለም። ለምን? የሚሰጡበት ምክንያት ወይ ለፖለቲካ ትርፋቸው ወይም ደግሞ እኛ ምናምን የሚያገባን ነገር የለም። እዚያ ምክንያታቸውን ራሳቸው ያውቃሉ። ዋናው ነገር አንድ ነገር ለክርስቶስ ተብሎ መደረጉ ነው። ንጹህ መሆን ለክርስቶስ ብለን ነው እንጂ ለሰው ብለን መሆን የለበትም። እንዲያ ከሆነ ብቻችንም ታማኞች ነን፣ ሁለት ሆነንም ታማኞች ነን፣ ሶስት ሆነንም ታማኞች ነን፣ በተመቻቸ ቦታም ታማኞች ነን፣ ለኃጢአት በተፈጠረልን እድል መሃልም ታማኞች ነን። ለዚህ ከሚጠቀሱ ቅዱሳን መካከል አንዱ ማን ነው? ዮሴፍ። ጎበዞች ናቸው። ዮሴፍ ምንድን ነው ያላት ለዚያች ለጲጥፋራ ሚስት? እንዴት በእግዚአብሔር ፊት በሉ ይህንን ክፉ ነገር አደርጋለሁ ነው። ሁልጊዜ እግዚአብሔርን ፊቱ ያደረገ ሰው በእግዚአብሔር የሚከበር ይሄ ነው። ዮሴፍ እግዚአብሔርን ብቻዋን ቤት ዘግታ ባገኘችው በአንዲት ሴት ፊት ስላከበረው እግዚአብሔር ዮሴፍን በግብፅ መሃል አከበረው፣ በንጉስ መሃል አከበረው፣ በሰራዊት መሃል አከበረው። የሚያስከብረን ንጽህናችን ነው። ቅድም ያልኳችሁ መከበር፣ መፈራት፣ መታፈር ቀርቷል ያልኩት ለዚህ ነው። የሚያስከብረን አንዱ ንጽህናችን ነው። የሚያስከብረን አንዱ መጋደላችን ነው። ክርስቲያናዊ ተጋድሎ፣ ክርስቲያናዊ ንጽህና ያስከብራል። ስለዚህ ንጽህና ስለጎደለን በማን ፊት ያለ ንጽህና ነው? በሰው ፊት ያለ ንጽህና፣ ያጎራረስ ንጽህና። በሰው ፊት አላያችሁትም? አንዳንዱ ሰው በሰው ፊት እንዲህ አድርጎ በሁለት ጣቱ ይበላል። ብቻውን ሲሆን በቃ ስብሐትም አቡነም በአንድ ጊዜ የሚያስብል አጎራረስ ይጎርሳል ማለት ነው። ስለዚህ እንደዚህ አይነት የሚመጣው ለምን ይመስላችኋል? እንደዚህ ያለ የሚመጣው እግዚአብሔር ለእግዚአብሔር ይልቅ ለሰው ብሎ ከሚኖር ክርስትና ነው። ለሰው ብሎ ከሚኖር ክርስትና እና ለሰው ብሎ ቢሰራ ኑሮ አሁን ተመልከቱ። አሁን እዚህ ግቢ ጉባኤ ውስጥ እየለፋችሁ እየደከማችሁ እየወጠራችሁ ያቅማችሁን ስራ አስፈጻሚ ይሆናል። ምን ይሄ የሚያድነን እንዲሆን ማን እየታሰበ መደረግ አለበት? እግዚአብሔር እየታሰበ መደረግ አለበት። የሐዋርያት ስራ ውስጥ ስታነቡ ምዕራፍ 5 ላይ ማን ነው አንድ ሰው ነበረ ሐናንያ የሚባል እና ከሐዋርያት ማህበር መጨመር ፈልጓል። ሲጨመር ግን ምን አደረገ? መሬቱን ሽጦ ግማሹን ገንዘብ ደብቆ ግማሹን ገንዘብ ይዞ መጣ። ኋላ ምንድን ነው ያለው? ይሄ ሰውዬ ምንድን ነው ያለው? የፈለገው የማህበር ጽድቁን ፈልጎታል። ማህበር ውስጥ መቀላቀሉን፣ ጉባኤው ውስጥ መኖሩን፣ ከሐዋርያት ጋር መኖሩን ፈልጎታል። ልቡ ግን ለእግዚአብሔር ታማኝ አይደለም። ብቻውን ታማኝ አይደለም። በሰው መሃል ታማኝ ነው እንጂ ብቻውን ታማኝ አይደለም። ከነሚስቱ ታማኝ አይደለም። ያ ገንዘቡን ሸሽጎ መጣ። መሬታችሁን ስንት ብር ሸጥከው? ይህን ያህል ሸሽጎ ማለት ነው።
ያመጣውን የሚቀብሩ በፊትህ ናቸው አለው ቅዱስ ጴጥሮስ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ታሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሸው ዘንድ እንዴት ሰይጣን በልቡና ሞላብህ አለው። ቀሳፊ መልአክ ቀሰፈው፣ ሰውየውም ተቀበረ። ሚስቲቱም ጠየቀች፣ ስንት ነው የሸጣችሁት? ባሏ የተናገረው ባልሽን የቀበሩት ይቀብሩሻል አለ። እዛው ተቀበረች። ጽድቁ የሰው ጽድቅ እንጂ የእግዚአብሔር ጽድቅ ስላልነበረ ነው። የሰው ጽድቅ የሚባለው ለሰው ብለን የምናደርገው ጽድቅ ነው። የእግዚአብሔር ጽድቅ የሚባለው እግዚአብሔርን ፈርቶ የሚደረግ ነው። በየትም ቦታ ምንም ስናደርግ ማንን ፊት ለፊታችን ማስቀመጥ አለብን? እግዚአብሔርን እያየን የምንሰራ ከሆነ መልካም ነው። እስኪ አንድ ነገር እግዚአብሔር ሆይ በሉ። አሁን እግዚአብሔር ሆይ ስትሉ እግዚአብሔርን እያያችሁ ነበር አይደለም? እስቲ አንድ ጊዜ አትሮንስ በሉ። አሁን ምን እያያችሁ ነው? እግዚአብሔር ስትሉ ማንን ማየት አለብን? ጸሎት ስንጸልይ ሐሳባችን እንዳይበታተን የሚያደርገው ጠቃሚ ነገር ይሄ ነው። ፊት ለፊታችን እግዚአብሔር እንዳለ ማሰብ ነው። ሐሳብ ነው የሁሉ ነገር ማዕከሉ። ስለዚህ ለእግዚአብሔር ብለው የሚነጹ ሰዎች በእግዚአብሔር የተከበሩ ሰዎች ናቸው። አሁን የጎደለን የሚመስለኝ እሱ ነው። የማህበር ጽድቁ ሞልቶናል። ጉዞ ማህበር መኑ ጉዞ ማድረግ፣ ገዳማት መሳለም፣ መዘመር፣ መሰብሰብ፣ ጉባኤ ማዘጋጀት፣ ማህበር መጠጣት፣ እንደዚህ ሁሉ የማህበር ጽድቁ ሞልቷል። የውስጥ ንጽህናና በእግዚአብሔር ፊት የሚታየው ነገር ግን ትኩረት እየሰጠው አይደለም። እና እኔና ቤቴ እግዚአብሔር እናመልካለን በሉ እስኪ። ኢያሱ ነው እንዲህ ያለ፣ እኔና ቤቴ ምን እንላለን አለ። እኔና ቤቴ። ቤት ውስጥ ብቻን ሲሆኑም ጻድቅ መሆን ነው። ራሳችን በዚያም መሃል ነፃ እንድንሆን እግዚአብሔር ይርዳን። ቅዱስ ጳውሎስ ለዚህ ነው ተደብቀው የሚሰሩት ስራ ለመንገር የሚያሳፍር ነው ብሎ የተናገረ የቆሮንቶስን ሰዎች። ተደብቀው አንድ ሰው አንድ መነኩሴ ተደጋጋሚ ይነገራልና የበቃው ነኝ እያለ ያስወራል። ኋላ አባ ጋቶን ጠራው። የበቃ እስቲ ጥሩታል። በቅተሃል አለው። አዎ። ሰው ሁሉ በቃ የበቁ አባት እያለ እየሄደ ይስማዋል። እንደዚህ ዘመን ማለት ነው። የበቁ አባት እያለ አሁን የበቁ አባት እያለ ሰው ሁሉ ተሸብሮ አልቋል። ምን ስንቱ ይወራል እንግዲህ። ኋላ የበቁ አባት የበቁ አባት እየተባለ የሰውዬ ሲሞገስ ሲሞገስ ምስኪን አበሉታል። አባ አቤት፣ እንዲያው አንድ ቀን ቀን ጥሎት አንዲት ሴት አብራዎት ብታለ ምን ያደርጋሉ? አይ መቼም አውጣኝ እያልኩ እንዲያው ስታገል ነው ማድር አለ። ወርቅ በድስት ቢያገኙስ ምን ያደርጋል? አላነሳውም፣ ላለማንሳት እታገላለሁ። ኋላ ደግሞ አባጋቶን ሙልጭ አድርጎ ሰደባቸው። ሌባ፣ ቀጣፊ አንተ ብሎ መነኩሴ ሲላቸው አበዱ፣ ተቆጡት። ግን በቅተዋል። ከዚያ ምን አላቸው መሰላችሁ? ላዩን ቀለም ተቀብቶ ውስጡን ሌባ የዘረፈው ቤት ትመስላለህ አላቸው። ብቃትህ የምንድን ነው? የአፍ ብቃት ነው። የሰው ብቃት ነው ያለ። ከሰው መሃል ብቁ እንዲህ የሚያስደርግ ብቃት ነው ያለ። ብቻህን ታማኝ ሁን። ሰው ለራሱና ለእግዚአብሔር ታማኝ የሚሆንበትን መስመር ካላቋረጠው በዓለምም በእግዚአብሔርም በሰውም ፊት የተከበረ ይሆናል ማለት ነው። ተከብረን የሚያኖረን ሰው አለማየቱ ሳይሆን እግዚአብሔር በሚያይን ቦታና ጊዜ ንጹህ መሆናችን ነውና ከቤት ውስጥ ንጹህ ለመሆን ብቻችን ንጹህ ለመሆን እግዚአብሔር ቸርነቱ አይለየን። አባቶቻችን የከበሩት በእንዲህ ያለ ታማኝነታችን ነው። አሁን ክብር የተነሳን በማህበር ሁሉም ሰው ደግ ነው፣ ብቻችን ግን ክፉ ሆነን ነው። እንዲህ ያለውን ነገር እግዚአብሔር ያስተካክልልን። ሶስተኛው ሰዓት ስለመሸ ለመጠቅለል ማለት ነው። አዎ ሶስተኛው ደግሞ ምን ይመስላችኋል? ለበላዮች መታዘዝ ነው። እግዚአብሔር የሚወደው ነገር ለበላዮች መታዘዝ ማለት ነው። ይሄ በእግዚአብሔር ዘንድ የሚያስከብር ነው። የሚያስከብር ዋናውና መልካሙ ነገር ነው። ለምንድን ነው እንደዚያ የሚሆነው ልትሉ ትችላላችሁ። አለመታዘዝ ሞትን ቅድም እንደነገርኳችሁ ሞት ወደዚህ ዓለም የገባው በምንድን ነው ወንድሞች እና እህቶች? አንዱ በትዕቢት አንዱ ደግሞ ምንድን ነው? ባለመታዘዝ። ሔዋን ታዛ ነበር አልታዘዘችም? እመቤታችን እሳ እነሆኝ ብላ ታዘዘች። አለመታዘዙ በመታዘዝ ትዕቢቱ በትህትና ነው የተወገደው። እና አለመታዘዝ የሞት መጀመሪያ ነው። መታዘዝ የትህትና መጀመሪያ ነው።
አዳም አልታዘዘም፣ ክርስቶስ ምን አደረገ? ታዘዘ። የሉቃስ ወንጌል ምዕራፍ 2 ላይ ስታነቡ ለእናቱና ለዮሴፍ እየታዘዘ አደገ ይላል። ሉቃስ 2:42 ላይ ስታነቡት ለእናቱ ለዮሴፍ እየታዘዘ ነው ያደገ ጌታ። ውሃ ይቀዳ ነበር። እመቤታችን ታዘው ነበር። ተቀጣ ሁሉ ነበር። ይገርማል። እኔ እንደው በአንድ ገዳም ሄጄ የደነቀኝ እመቤታችን ስትቀጣው የሚያሳይ ስዕል አይቼ ገርሞኝ። ለእሱ ይሄ ድንቁም አይደል። አይሁድም ገርፈውታል እንኳን እሷ ብትቀጣው ምንድነው? ለምን እሱም በእርግጥ አይባልም እንጂ ያስቸግራት ነበር። ምን እያደረገ ታምር እያደረገ የሄድና ጎረቤት ልጅ ጋር ተሰብስቦ ፊልና ጭቃውን አድቦልብሎ ርግብ ያደረገ የዛሬ የሰፈሩ ልጆች ብለው ርግብ እናደርጋለን ልባቸው ፈርጦ መሞት። በዚያ የአንቺ ልጅ ነው ያደረገን እያሉ መከራው አልነበር የምታየው ጎረቤት እየተሰበሰበ ማለት ነው። እና አስቸገራት ያልኳችሁ በዚህ ነው። እና አንድ አባት ይገርሙኛል፣ እንደው የዋህነታቸው ጥቅሱ ይገባዋል። መድኃኔዓለም ቸር ነው። እንዴ እናቴን ያስቸገረ ልጅ ይላሉ። እመቤታችን ከሱ ቀርበዋት ማለት ነው። እንግዲህ መከራዋን አሳይቶ እንዲህ ይሄ ልጅ ይላሉ። እንዲያው ይገርማል። የዋህ አሁን እግዚአብሔር የልብን የሚያይ አምላክ ስለሆነ በዚህ አይከፋውም። በእውነቱ መቼስ አሁን እመቤታችን የሚያከብሯት እሳቸው የማን እናት ናት ብለው ነው? እሷ የመረጣት እሱ፣ ያከበራት እሱ፣ የቀደሳት እሱ፣ ከፍ ያደረጋት እሱ። እና እንደዚህ አድርጎ አሰድዶ በውሃ ጥም ግብጽ ለግብጽ እያንከራተተ ሀብት እያለው ውሃ እያለ ማስጠማት ምን ይሉታል? ማስራብ ይላሉ እሳቸው ማለት ነው። እና ልላችሁ የፈለግኩት ምንድነው? እሱ እየታዘዘ ነው ያደገ። እንጨት ጠራቢ ነበር ዮሴፍ። እንጨት ሲጠርብ እሱ እንጨቱን ይዞ ያስጠርብ ነበር። አንድ ቀን እንዲያውም አባ አረጋዊ ዮሴፍ ገባ አድርጎ ጠርቦት ጠርቦ እንጨት ሽጦ በዚያች ስንዴ ተገዝታ ነው የሚተዳደሩት። የአምላክ እንደው አሁን ይሄ እንዴት ተብሎ ይነገራል? እናንተ እሱ ለዕለት እንጀራው አምላክ ተመልከቱ። ወዘይሴሲ ለኩሉ ዘስጋ አኀዘ አጥባተኪ ወጠበው ሐሊበ ወዘይሴሲ ለኩሉ ዘስጋ በብዝኃ ሂሩቱ፣ ፍጥረትን በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጡትሽን ይዞ ጠባ፣ ውሃ ጠማኝ እያለ አለቀሰ። እንደ ደካማ ልጅ በግብጽ በረሃ መሄድ አቅቶት እዘይኝ ብሎ የእናቱን ቀሚስ ጫፍ ይዞ ቀና ብሎ እያየ አለቀሰ። እኔማ እንደው ማየት የምፈልግ ጌታ እንደው የማይፈቀዱ ነው እንጂ ሕፃኑ ነው ባየው ደስ ይለኛል። ማለት እመቤታችን እንደው ታች ይሎ እመቤታችንም እንደው የምናያት ቢሆን ባያት ደስ ይለኝ። ሕፃኑና ወደ ቤተ መቅደስ ስትገባ ድንኩል ድንኩል እያለች ባያት ደስ ይለኛል። እዚያ ስትገባ እናት አባቷን ጥላ ዘወር እኮ አላለች። እንዴ ይገርማል እኮ የ3 ዓመት ልጅ መቅደስ ሲያስገባት ዘወር ሳትል ዝም ብላ ወደ መቅደስ ገባች። ጌታም እንዲሁ ዓለምን በእጁ የያዘ ጌታ ደክሞኛል እዘይኝ ብሎ የእናቱን ቀሚስ ይዞ ሲያለቅስ ማየት ድንቅ ነገር ነው። ይሄ ማለት ነው የእሱ ትሕትናው መታዘዙ ይደንቃል። የዮሴፍን እንጨት እያጣረበ በድህነት ይኖራል። ዮሴፍ አረጋዊ ገባ አድርጎ ጠርቦት ቀንበሩ ሲሰበር ደግሞ በአምላክነቱ ይቀጥልለታል። እየቀጠለለት ገበያ እንዲያወጣም ያደርግለት ነበር። ጫማም ይሰፋ ነበር። እንዲያውም አንዲት ሴትዮ መጣችና ጫማዬን ስፋልኝ አለችው። ሰፋላት። ጌታ አሁን ሰፍቷል ጫማ ስፋልኝ፣ ሰፋ። ጠቦኛል አስፋልኝ፣ አሰፋ። አጥብብልኝ አለ። የለም የለም፣ እንዲያውም ጥሩ አልሆነም፣ እንደ ድሮ አድርገህ ስጠኝ። በታምራት ደግሞ እንደ ድሮ አድርጎ ሰጣት። እንዲህ አለ ሰርቶ የኖረ እየታዘዘ ያደገ ነው። እና ክርስቶስን የመምሰል የዋናው ምልክት ምንድን ነው? እስኪ መታዘዝ በሉ። አሁን ጌታ ለድንግል ማርያም ታዘዘ፣ ለዮሴፍ ታዘዘ። ከታዛዡና ካዛዡ ማን ይበልጣል? ንገሩ ንገሩኝ እንጂ። እሱ ምንድን ነው? ፈጣሪ ነው። እነሱ ምኖች ናቸው? ፍጡራን ናቸው። እመቤታችንም ብትሆን ፍጡር ናት። ግን እስኪ በሉ ካዛዡ ታዛዡ ይበልጣል በሉ። ስለዚህ አሁን ከሚታዘዝ ሰውና ከሚያዝዝ ሰው ማን ይበልጣል? የሚታዘዘው ይበልጣል። ሐዋርያት እንደው በመንግስተ ሰማያት ትልቁ ግን ማን ነው ብለው ጠየቁ። አንድ ቀን እንደው ግን ከሁላችን ማን ነው ትልቁ ብለው ሁላቸውም ለክብራቸው ተጨንቀዋል። ከነሱ አወጣውና ነገሩን ያልተጠራ ያልተጠየቀውን አንድ ሕፃን ጠርቶ እንደዚህ ካልሆናችሁ መንግስተ ሰማያት አትገቡም አላቸው። ጥያቄው ከ12ታችን ማን ነው ትልቅ ነው። መልሱ ደግሞ ምን ይላል? እንደዚህ ሕፃን ካልሆናችሁ። ሕፃን ምንድን ደግነቱ ነው? ለክብሩ አይጨነቅም። ምንም ሰው ያየኛል አይል ምን አይል፣ ለክብሩ የማይጨነቅ። ስለዚህ ትሁት ሁኑ ማለቱ ነው። ደግ ሁኑ፣ ስግብግብ አትሁኑ። ከናንተ ታላቅ የሚሆን ሰው የመሆን የሚፈልግ ሰው ካለ የእናንተ ታዛዥ ይሆናችሁ። ደግሞ ምን አለ? የሚገባችሁን ስራ ሰርታችሁ ከጨረሳችሁ በኋላ የማንጠቅም ባሪያዎች ነን በሉ አለ። ሰርታችሁ ስትጨርሱ ሰራተኛ ነኝ አትበሉ፣ የማልጠቅም ባሪያ ነኝ በሉ አለ። መታዘዝ የድህነት መጀመሪያ ነው። አለመታዘዝ የጥፋት መጀመሪያ ነው። ስለዚህ አንዱ በእግዚአብሔር ፊት የሚያስከብር ምንድን ነው? አረ ንገሩኝ፣ ንገሩኝ እንጂ። አዎ መታዘዝ ነው። ስለ መታዘዝ አንድ የተወሰነ ነገር ልንገራችሁና ልጠቅልለው። የምንታዘዘው ለማን ነው? ለማን ነው? አቤት ለእግዚአብሔር በሉ እንጂ። እግዚአብሔር የት ነው ያለው? ለእግዚአብሔር ትላላችሁ። በቀደም መምህራችን ናቸው የኔታ ምን አሉ? እንደዚህ እንደዚህ የምታደርጉ ጉባኤ ቤት ውስጥ እንደዚህ የምታደርጉ ልጆች ተስተካከሉ። ምክንያቱም ማን ያየናል አሉ። እግዚአብሔር አይደርስም፣ አንተ ራስን ታውቃለህ ብለው መልሰዋል ማለት ከእግዚአብሔር ምን ያሯሩጣል ራስህ ብለው ተናግረዋል ማለት ነው። ስለዚህ አንድ ነገራችሁ ለማን እንታዘዝ? ምን ለእግዚአብሔር ለሰው እስኪ በሉ ለሰው በሉ። ለእግዚአብሔር የመጀመሪያ መታዘዝ ያለብን ለማን ነው? ለእግዚአብሔር። ቀጥሎ ምን አለ? የእግዚአብሔር ለሆኑ ለማን? ለእግዚአብሔር ለሆኑ ለቤተ ክርስቲያን መታዘዝ አለብን። ለካህናት መታዘዝ አለብን። አሁን እኔ በእናንተ አዛለሁ? አላዝም፣ በፍጹም አላዝም። የሚያሳዝነኝ ይሄ ነው። አባት በልጅ የማያዝበት ጊዜ መጥቷል። የምትቀበሉት እናንተ ይሁን ያላችሁት ነው እንጂ እኔ አባታችሁ ነኝ። ከዚህ በኋላ ለምሳሌ እኔ ንስሐ ልጅ የለኝም አለ ደግሞ ማለት ነው እና ንስሐ ልጆች እኔ ቢኖሩ ሰብስቤ ይሄን ካላስተካከላችሁ የኔ ንስሐ ልጅ አትሆንም። ጥሩ አንሆንም። መልሱ እንደዚያ እኮ ነው እየሆነ ያለው ማለት ነው። ይቅርብን ነው በቃ እየተባልን ያለው። ለምን የማንታዘዘው? አባት ተቆጥቶ የማይሰማበት ጊዜ ብድግ ብሎ አሁን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ወይም የአንድ ሀገረ ስብከት ሊቀ ጳጳስ በእኔ ሀገረ ስብከት አንድ ጭፈራ ቤት እንዲኖር አልፈልግም ክርስቲያን የሆነው ሁሉ ቢሉ እንሰማለን? አንሰማም። ስለዚህ መስማት አለብን። አባቶቻችን ካህናትን እንስማ። እኔ መዋቅር ልኮኝ አይደለም፣ እውነቴን የምነግራችሁ ከአባቶቻችን በጉባኤ ቤት የተማርኩትን ነው የምነግራችሁ። ስለዚህ እንድንድን ከፈለጋችሁ፣ እንድንከበር ከፈለጋችሁ አባቶቻችንን እናክብር፣ አባቶቻችንን እንታዘዝ፣ እንስማ። በዚህ ሳምንት ሱባኤ ነው ብሎ ቅዱስ ሲኖዶስ ያዛል። እውነት ሱባኤው ትዝ ይላችኋል? በፍጹም የለም፣ አንታዘዝም። ስለዚህ አድርጉ ያልናችሁ ግን ለምንድን ነው የማታደርጉት? የማይታዘዝ ዲያቆን እሱ ቄስ ሲሆን የሚታዘዝ ዲያቆን አያገኝም። የማይታዘዝ ሕዝብ እግዚአብሔር የሚታዘዝ የሚሰማ ዳኛ አያገኝም። እግዚአብሔርም አይሰማም። ስለዚህ መታዘዝ ይጎለናል። አባቶቻችን ገደል ግቡ እንኳን የሚሉም ቢሆን አይሉንም እንጂ መታዘዝ አለብን። አሁን እውነት ወደፊት ታዩታላችሁ። ቤተ ክርስቲያንን ዓለም እየፈተናቻት ያለ አንዱ ኦርቶዶክሳዊነት፣ ወንጌላዊነት፣ መጽሐፍ ቅዱሳዊነት፣ ክርስቶሳዊነት፣ እግዚአብሔራዊነት መሰረት መታዘዝ ነው አንዱ ምልክት። ያንን ሙልጭ አድርጎ አጥፍቶብናል። አባት ልጁን ማዘዝ ይችላል? አይችልም። አሁን ውጭ ሀገር ኢትዮጵያ ገና አልረቀቀም መሰለ። በህፃናት መብት አመካኝተው አሁን ልጅ ምን ያደርጋል መስላችሁ? እንዲች ከተሰደበ ለፖሊስ ይደውላል፣ አውሮፓና አሜሪካ ከሆነ። ስለዚህ የኢትዮጵያ እናቶቻችን እኔ በአካል የሰማሁትን ነው የምነግራቸው። ውጭ ሀገር የሚኖሩ እህቶቻችን ወንድሞቻችን ልጆቻቸውን ደውለው መንግስት ቢወስድብኝስ ብለው ምንም ቢያበላሽ አይወቅሷቸው። አያችሁ፣ አባትና እናትህን አክብር የሚለው ቀረ። ቤተሰባዊነት መታዘዝ ቀረ። ሴት ለባሏ ምን ትበል ነው የሚለው? ትገዛም ይላል። ትታዘዝ፣ ትገዛል። አሁን ይህ ምኑ መጥቷል? የግቢ ጉባኤ ተማሪ ሁሉ ሲያደርግ ነበር አሉ። የዛሬ 2 ዓመት ነው 3 ዓመት እነዚህ ሴት ነው ምንድን ነው የሚባለው? ሴትነት ነው ምንድን ነው? ፌሚኒስት ሴታዊነት ነው። መልካም ይሁን። እነሱ መጥተው ሳለ የግቢ ጉባኤ አዎ መብታችን ተጥሷል፣ መብታችን ተጥሷል። ይሄ መከራ አሁን ምን መብታችን የተጣሰ እንዲሁ እውነት ነው። አሁን እንደዚህ ያለ ባል ሚስቱን የሳራ ጌጧ መታዘዟ ነው ብሏል መጽሐፍ ቅዱስ። መታዘዝ ጠፍቷል። ባል እንግዲህ እግዚአብሔር አብርሃም ወደ እግዚአብሔር ሲያመለክት ምንድን ነው ያለው?
አጋርና ሳራ ተጣሉብኝ። ሳራ ሰራተኛ፣ አጋር ሚስት። እግዚአብሔር ምን አለው? ሳራን ስማት፣ ሚስትህን ስማ ማለት ነው። ሚስት ባሏን አትሰማም፣ ባል ሚስትን አይሰማም። ቤተሰባዊ መዋቅርን ሲያፈርሱት ኦርቶዶክሳዊነትና መጽሐፍ ቅዱሳዊነት ክርስቶሳዊነት እየፈረሰ መጣ ማለት ነው። ጎረቤት ድሮን እኛ የምናውቀው እኔ ጎረቤት ገጠር ሳድግ ስናጠፋ የጎረቤት እናቶች እንዲህ አድርገው በቁንጥጫ ሙልጭ አድርገው ለእናታችን ወስዶ ይሰጣል። ከዛም እናቶቻችን ይላሉ፣ ጎሽ እግዚአብሔር ይባርክሽ እንዲያው ኑሪልኝ፣ እኛል ስለተገረፍን ማለት። አሁን የከተማ ልጅ ምንድን ነው? ማን ስለሆነች ነው እሷ? በሕግ እከታተላታለሁ ነው አይደል የሚባለው? ስለዚህ ምንድን ነው የሽማግሌዎች ኃይል እየቀነሰ፣ የሽማግሌዎች ኃይል እየቀነሰ፣ የሽማግሌዎች ክብር ልጆቻቸው ናቸው፣ የልጆቻቸው ክብር ሽማግሌዎች ናቸው ብሎ ይናገራል። እና እውቀታዊ ሲኮን ዓለማዊነት ሲመጣ ሰው በራሱ ይሄ ምንድን ነው የሚባለው በነፃነት ሰበብ የመጣ ባርነት ማለት ነው። ነፃነት የመሰለ ባርነት መጥቶ ከእንዲህ ያለ መዋቅር አጥፍቶናል። ለካህን መታዘዝ፣ ንስሐ አባት ያሉትን አለመስማት፣ እንዲህ ያለውን ነገር በሙሉ ሰው አዘዘ እግዚአብሔር አዘዘ ነው። ሳይመርጡ መታዘዝ። ስለመታዘዝ ሁለት አጭር አጭር ታሪኮች ልንገራችሁና ትምህርቴን ጠቀለልኩት። አንድ አባት ነበረ፣ አባ ጳውሎስ ይባላል። አባ ዮሐንስ የሚባል ደቀ መዝሙር አለ እና ደቀ መዝሙሩን ምን እንዳለው ሰምታችኋል? በሚኖርበት አካባቢ መቃብር ቤት አለ። እዚያ መቃብር ቤት የሚመጣ በጣም ጨካኝ አውሬ አለ እና ያ ከዚያ ጨካኝ አውሬ ውስጥ ከዚያ ጨካኝ አውሬ ከሚያድርበት መቃብር ቤት ምን አለ? አውሬው ያተረፈውን ስጋ ይዘህልኝ አለ። አውሬው ደግሞ የት አለ? መቃብሩ ቤት ውስጥ። እንዴት አድርጌ አልኩ፣ ሂድ ብያለሁ፣ ሂድ። ከዛ ምን አለ ደቀ መዝሙሩ መሰላችሁ? እሺ ሲል አይ እረስቸዋለሁ፣ አስረህ ይዘውናል። በጣም የባሰ ችግር ነው። ሄደ። ሲሄድ አውሬው መጣ። አውሬው ሲመጣ ምንድን ነው ያለው? አባ ጳውሎስ ነው የላኩኝ፣ አባ ጳውሎስ ነው የላኩኝ አለ። አውሬው ሸሸ። አውሬው እንዲህ አለ፣ ሸሸ። ኋላ ሲሸሽ አይ አይደለም አባ ጳውሎስ አስረህ አምጣው ነው ያሉኝ፣ አምጣው ብለውኛል እያሉ ተከተሉት። አምጣው ብለውኛል ሲል ታሰረ። በኋላ ታሰረና ይዞት መጣ። ይዞት ሲመጣ በመታዘዜ ደግሞ በቃው ብሎ ሊኩራራ አይደለም ብሎ በዱላ እንደው እኮ ይገርማል። ሙልጭ አድርገው ገርፈው አውሬውን ሰደ አባረሩት ማለት ነው። እንዳይኮራ ብለው ማለት ነው። አያችሁ፣ በመታዘዝ የማይታሰረው ይታሰራል። እስኪ በሉ በሉ፣ የማይታሰረው ምን ይላል? ይታሰራል ማለት ነው። አሁን ኢትዮጵያን የሚያተራምሰውን አጋንንት እንዲህ ያለ የሚያባላንን ሰይጣን ማሰር የምንችለው በምንድን ነው? በመታዘዝ በሉ እንጂ። ዋልድባ ውስጥ የሆነ ጊዜ የተደረገ አንድ ደግሞ ልንገራችሁ። ኋላ ምንድን ነው የተደረገው? የሆነ ሰው 100 ወቄት 100 ጠገራ ብር ይልካል ለገዳሙ። ኋላ ሲልክ የገዳሙ መነኮሳት ምን ይላሉ? 100 ጠገራ ብር ልኮ ነው እሺ ብለው በሉ አሁን ሰማያት እንድገምለት አባ ገሌ አቡነ ዘበሰማያት፣ አባ ገሌ ደግሞ ይትቀደስ ስምከ፣ አባ ገሌ ትምጻእ መንግሥትከ እያለ አቡነ ዘበሰማያት ተካፍለው ደገሟል። ምኑን ገንዘብን የመናቃቸው መጨረሻ ማለት ነው። ኋላ እንዲህ አድርገው ደገሙትና ገንዘቡን ሰጣችሁ ለገዳም? አዎ። ምን አሉ? እንዲህ አድርገው አቡነ ዘበሰማያት ብለው ምን ቢደፍሩኝ ነው ሲሆን 150 ዳዊት በደገሙ ደግሞ አንድ አቡነ ዘበሰማያት እንኳን ይነሳኝ ብሎ ጠራቸው። ኋላ የገዳሙ አባቶች አይ እኛ አንሄድም አንሄድም ጀማሪ አርዲቶችን እንልካለን ብሎ ላኳቸው። እንዴት እንደዚህ አድርጋችኋል? አዎ። እንዴት እንደዚህ? አይ ያው ስለሚገባ ነው። አቡነ ዘበሰማያት አቡነ ዘበሰማያት የምትለውም ይበቃዋል፣ ይበዛበታል አለ። እንዴ እንዴት እንዲህ ይላል? ይመዘን ይመዘን። 100 ጠገራ ብር ንጉሱ አመጣ። ከዛ በሚዛን ተደረገ። እነሱ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ብለው ደግሞ ባዶ ሚዛን ላይ ትፍትፍ ሲሉት ይሄኛው መዘነ። ከዚያ በኋላ ተደንቀው ተደንቀው ሌላ ተሸልመው ሄዱ። አገዳሙ ሄደው ከዚያ በኋላ ሂዳችሁ እንዲህ አድርጉ ተብለዋል። ፊት ሄደው እንዴት ሆናችሁ እኛ የእናንተ ልጆች ጀማሪ አይደለም አቡነ ዘበሰማያት ደግመን እኮ እንዲህ ተሸልመን መጣን። አያያ መንጋ ወራዳ ሲያዋርዱን ለምንድን ነው እንደዚያ የሚሉት? ደግሞ እንዳይመጻደቁ ማለት ነው። እንዳይመጻደቁ እንዳይመኩ እንዲያደርጉ ነው።
አቡነ ዘበሰማያት ሲኖር የማይደፋው ሚዛን ይደፋል። የፍትህ ሚዛን እንድናገኝ ከፈለጋችሁ መታዘዝ። እስኪ መታዘዝ በሉ። ምን አላችሁኝ? የመጨረሻ አንድ አጭር ታሪክ፣ እሱም አባ ባይሞን። አባ ባይሞን ታውቁታላችሁ። በጣም ብዙዎቻችሁ ይህን ታሪክ የምታውቁት ይመስለኛል። አባ ባይሞን የሚባለው አባት ደቀ መዝሙር ነበረው እና ያንን ደቀ መዝሙር ምንድን ነው ያደረገው? ማን ነው? ዮሐንስ አጭር ነው ደቀ መዝሙር፣ አጭሩ ዮሐንስ። ሂድና ውሃ አምጣ ይለዋል፣ ያመጣል። ሂድና ተኩላ አምጣ ይለዋል። ይዞ ሲመጣ ውሻ ነው ያመጣ አምጣ ብያለሁ በዱላ ይለዋል። መጨረሻ ላይ ምንድን ነው ያለው? ደረቁን ምርኩዛቸውን ወስዶ ግማሽ ቀን መንገድ ከሚወስድ በረሃ ተክሎ ይሄን ውሃ እየተመላለስክ አጠጥተህ ፍሬ አውጥተህ አሳይ ብሎ አዘዙ። እሺ ብሎ አጠጣ። ምን እንደሚሉት አባ ባይሞን አፍሪ ብለውሻል እያለ ያጠጣታል። ደረቂቱን በትር ማለት ነው። ሲያጠጣ ሲያጠጣ አፈራችለት። ኋላ ዙሮ ሄደው አዩና ምን አደረጉ? እሳቸው አንተን ማየት አልፈልግም ይሉታል። ስራውን ፈጽሞ ውሻ ስረና ተብሎ ውሻ ይዞ መጥቶ፣ ጅብ ተኩላ ዘና ተኩላ ይዞ መጥቶ አንተን ማየት አልፈልግም ሂድልኝ ከዚህ ገዳም ብሎ ደብድበው ውስጥ ገብተው እንዲህ ያለ ደቀ መዝሙር ስለሰጠኸኝ ተመስገን ይላል። ኋላ እንዲህ አድርገው እንዲህ አድርገው ፍሬውን ሲያዩ ተንዠርቆ አፍርቷል። ደወል ደውለው የገዳሙን መነኮሳት ሰብስበው ምን አሉ? ዝውእቱ ፍሬ ተአዛዚ፣ የመታዘዝ ፍሬ ኑ ቅመሱ አሏቸው። እስኪ በሉ የመታዘዝ ፍሬ በሉ። ምን በሉ አላቸው? ኑ ቅመሱ። አዎ ከዛ የመታዘዝ ፍሬ ምን ሆነ ብትሉኝ የተናቀው ደረቅ እንጨት አጠጣ የተባለው ዮሐንስ ሐጺር የአባ ባይሞንም ገዳም አበምኔት ሆኖ አስተዳደረ። ሙት አነሳ፣ ድዊ ፈወሰ፣ መላእክት ሲወጡ ሲወርዱ እስከ ማየት ድረስ ደረጃም ደርሷል። እንዲህ ያለ አባት ነበረ። የሁሉ ያመጣው ምንድን ነው? መታዘዝ ነው። ስለዚህ ለአባቶቻችን እሺ በሉ፣ ሰው ሳትመርጡ ታዘዙ። ለባልንጀሮቻችሁ ሁሉ መታዘዝ ምረጡ። ከታዘዛችሁ ትከብሩበታላችሁና። እኔ የምነግራችሁ ይሄ ነው። የመታዘዝ ከታዘዝን ደረቁም ፍሬ ይሆናል። በሉ ደግሞ አሁን ቅድም የማይታሰረው ይታሰራል ብለናል። እስኪ የማይታሰረው ይታሰራል በሉ። እንደገና ደግሞ የፍትህ ሚዛን በሉ እንጂ ይገኛል። ሶስተኛ ደግሞ ምን ሆነ? ደረቁ ምን ይሆናል? ፍሬ ይሆናል። አሁን ብዙ ድርቅ፣ የሰላምም ድርቅ፣ የሁሉ ነገር ድርቅ መጥቶናል። ይህን ፍሬ ማየት ከፈለግን መታዘዝ፣ መንጻት፣ መከራ መቀበል ይገባናል። ወይም ከላይ ወደ ታች መከራ መቀበል በሉ እንጂ። እሺ፣ መንጻት፣ እንደገናሳ መታዘዝ። ይህንን ክርስቶስ አድርጎታል። መከራ አልተቀበለም? ንጹሕ በግ አይደለም? አልታዘዘም? ደቀ መዛሙርቱም ይሄን ፈጸሙ። የክርስቶስ ልጆች ምልክታቸው ይሄ ነው። በእምነት መከራ መቀበል፣ በእምነት ንጹሕ መሆን፣ በእምነት መታዘዝ። ይህን ምልክት ያላቸው ሰዎች ምንጊዜም በእግዚአብሔር ፊት ከብረው ይኖራሉ። አሁንም ቤተ ክርስቲያንን የሚያስከብራት ልጆቿ እንዲህ የሆን እንደሆነ ነው። ተከብረን እንድንኖር ክብራችን ለመጠበቅ ያብቃን። ያስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።